ጥያቄዎችን ቅዱስ ቄርሎስ በዚህ በሃይማኖተ አበው ምዕራፍ 70 ላይ በደንብ አድርገው መልሰውታል። በተለይ ጌታችን ኢየሱስ ክርስቶስ በተዋህዶ ምንድን ነው? አንድ ነው የምንለው ወይስ ሁለት ባህሪ ነው የምንለው? ወይስ ሁለት አካል ወይስ አንድ አካል ነው የምንለው? እንግዲህ ዘመኑ ያመጣውን የክህደት ትምህርት ሁሉ መልስ ይሰጣሉ። አብራችሁን የምትከታተሉ ካላችሁ ይህንን PDF group ኣችን ላይ ማግኘት ትችላላችሁ። ወደ group ኣችን ስትቀላቀሉ ጠዋት ጠዋት ሃይማኖተ አበው፣ ማታ ማታ ደግሞ የመጽሐፍ ቅዱስ ጥናት ጭምር እያጠና እንገኛለን። ቁጥራችን ከ300 በላይ ነው። ስለዚህ join የምትሉም ካላችሁ አሁንም እንድትቀላቀሉ ማለት እንፈልጋለን። ፈተና ተፈትናችሁ የነበረ የመጀመሪያ ዙር ፈተና የወሰዳችሁ ሁላችሁ ውጤታችሁን እነ ምህረት አብ እስከሚያሳውቃችሁ ድረስ በትዕግስት እንድጠብቁ ማለት ፈልጋለሁ። ፈተና ተፈትናችሁ ውጤታችሁን በትክክል ያልሰሩላችሁ ካሉ ደግሞ እሱን አስተካክለው እንዲሰሩላችሁ የእናንተን መረጃ ስጧቸው። በፍቅር በትህትና ይሁን ሁሉ ነገር። እግዚአብሔር አምላክ ያስተምረን። የአባቶቻችን በረከት በሁላችን ላይ ይደር። የዛሬው ትምህርት ሙሉ ለሙሉ አባታችን ቅዱስ ቄርሎስ ላይ ያተኮረ ይሆናል ማለት ነው። ምዕራፍ 70 ክፍል 1፣ ምዕራፍ 70 ክፍል 1 ገጽ 247 ሃይማኖተ አበው። እንግዲህ ሃይማኖተ አበው ስንገልጥ ወይም ሃይማኖተ አበው ለሰዎች ስንናገር ገጽ 247 ምዕራፍ 70 ክፍል 1 ወይም ክፍል 2 ወይም ክፍል 3 የቅዱስ ቄርሎስ እያልን ነው የምንናገረው። ቁጥር ስንናገር ደግሞ ሃይማኖተ አበው የምትጠቅሱ ሰዎች ካላችሁ ገጽ 247 ላይ ቅዱስ ቄርሎስ የተናገሩት በምዕራፍ 70 ክፍል 1 ቁጥር 2 ላይ ማለትም ትችላላችሁ። ስለዚህ በእንደዚህ አይነት መልኩ የሃይማኖተ አበው ይገለጣል። ለሰዎች እንደ ማስረጃነት ለመልስም እንዲሆን ተደርጎ ይቀመጣል ማለት ነው። በቀጥታ ወደ ዛሬው ትምህርታችን እንሄዳለን። የአባታችን የቅዱስ ቄርሎስ በረከታቸው በሁላችን ላይ ይደር። ለእነርሱ ተገልጦ ፍቅርን፣ ትህትናን፣ ትምህርትን የገለጠ አምላክ፣ ምስጢርን የገለጠ አምላክ ለሁላችን ይግለጥልን። እግዚአብሔር አምላክ ከሁላችን ጋር ይሁን። በቀጥታ ወደ ትምህርቱ እንግባ። ምዕራፍ 70 ክፍል 1 ገጽ 247 የአባታችን የቅዱስ ቄርሎስ ትምህርት። የዓለም መምህር በመባል ይጠራሉ። ቅዱስ ቄርሎስ ሲጠሩ የዓለም መምህር ተብሎ ነው የሚጠሩት። የዓለም መምህር በእስክንድሪያ ከተማ ሊቀ ጳጳስ ናቸው። ቅዱስ ቄርሎስ የእስክንድሪያው ሊቀ ጳጳሳት ቅዱስ ቄርሎስ ያስተማረው ሃይማኖተ አበው ይህ ነው። ሃይማኖተ አበው ማለት ምን ማለት ነው ስንል ሃይማኖት መሰረት ማለት ነው። የምንቆምበት ማለት ነው። መገለጫ ማለት ነው። ራስን መግለጫ ማለት ነው። አበው ማለት ደግሞ አባቶች ማለት ነው። ስለዚህ በአባቶች ትምህርት ጸንቶ ያስተማራት ትምህርት ይህች ናት ለማለት ነው። ስለዚህ ሃይማኖተ አበው ይሄ ነው። እኛን ያለማወላወል የደጋጉን አባቶቻችን ሃይማኖት እንድንይዝ እንይዛለን አለ። የደጋግ አባቶቻችንን ሃይማኖት እንይዛለን። ደጋግ አባቶቻችን በማለት እነ ቅዱስ ቄርሎስ የሚጠሯቸው እነማንን ነው ማለት ነው? እነማንን ነው? የደጋግ አባቶቻችንን ትምህርት ለዘላለም ይዘን እንቆያለን በማለት ቅዱስ ቄርሎስ ይናገራል። ስለዚህ ቅዱስ ቄርሎስ ለእኛ አባት ነው። ለእኛ አባት ከመሆኑ በፊት ደግሞ ቅዱስ ቄርሎስ ምን አለው? አባት አለው። የአባቶቻችን አባት እግዚአብሔር አምላክ ነው። ስለዚህ የአባቶቻችን ሁሉ አባት የሆነ እግዚአብሔር አምላክ በመካከላችን ይገኝ። ቅዱሳን እነ ቄርሎስ አባቶቻችን የሚሉ ቅዱሳን ሐዋርያትን፣ ሐዋርያት ክርስቶስን አባታችን ይሉታል። ክርስቶስ አባታችን በማለት ደግሞ አባቴ በማለት ደግሞ ቅዱስ የሆኑን እግዚአብሔር አብን ይናገራል። እንግዲህ ይሄ በጣም ትልቅ ሚስጥር ነው። እጅግ በጣም ለተወደዱ፣ መንፈስ ቅዱስን ለወደዱ፣ በመንፈስ ቅዱስ ለሚጓዙ ሰዎች ይህ ትልቅ በረከት ነው። ስለዚህ በዚህ በሃይማኖተ አበው ቅዱስ ቄርሎስ በጻፈው የሃይማኖተ አበው ክፍል 1 ላይ እንደዚህ ይላል። ክፍል 1 ስለምን ይናገራል፣ ክፍል 2 ስለምን ያወራል የሚለውንም መልመድ አለባችሁ። ያው ስናነበው ክፍል 1 አጠቃላይ ስለምንድን ነው የሚያወራው፣ ክፍል 2 ላይ ቅዱስ ቄርሎስ ስለምን አወራ እያለን ክፍል ክፍል እየጨመረ ስንሄድ እናያለን። አስቀድሜ ይቅርታ ጠይቄያለሁ። ቀድሜ ይቅርታ ጠይቄያለሁ፣ እንዳታዝኑብኝ። ምሳሌ ማለት ነው። እሺ፣ ከአብ የተወለደ ወልድ አሉ ቅዱስ ቄርሎስ። ከአብ የተወለደ ወልድ መቼ ንገሩኝ እስኪ። ከአብ የተወለደ ወልድ አሉ መቼ መቼ? ከአብ የተወለደ ወልድ መቼ? ድህረ ዓለም፣ ድህረ ዓለም እሺ፣ ከዘለዓለም፣ እሺ፣ ዓለም ሳይፈጠር በቀናት አይወሰንም። እሺ፣ ቅድመ ዓለም ጎበዞች፣ ቅድመ ዓለም ነው የሚባለው ጎበዞች። ቅድመ ዓለም ከዘለዓለም፣ እሺ፣ ቅድመ ዓለም ትክክል ጎበዞች። እሺ፣ እስኪ ከመጽሐፍ ቅዱስ ውስጥ ቅድመ ዓለም መወለዱን የሚያስረዳልን ክፍል አንድ ጥቀሱልኝ። አንድ ከመጽሐፍ ቅዱስ ውስጥ ቅድመ ዓለም መወለዱን የሚያስረዳ አንድ ጥቅስ፣ አንድ ጥቅስ። ይህን ትምህርት ተምራችኋላ? አንድ ጥቅስ ቀዳማዊ ልደቱን የሚናገር መዝሙር 2። እሺ ጎበዝ። ሌላ መዝሙር 109። እሺ ሌላ፣ እሺ ሌላ ምሳሌ 8:25 ጎበዝ። ምህረታ ጎበዞች። እነዚህ ማስረጃ ናቸው። በደንብ አድርጋችሁ ያዙ። ይህን PDF ሰጥቻችኋለሁ። ይህንን የሚያነብ ሰው ጠንካራ ሆኖ መሄድ ይችላል። እንዲያግዛችሁ ነው። እሺ የተቀመጠላችሁ። እሺ ስለዚህ ቅድመ ዓለም ከእግዚአብሔር አብ ሰማይ ከመፈጠሩ ምድር ከመዘርጋቱ በፊት ተወልዷል። ቅድመ ዓለም ልደቱን ነግሮናል። እግዚአብሔር አብ አባቱ መሆኑን ያረጋገጥንበት በአዲስ ኪዳን ራሱ እግዚአብሔር አብ ይህ የምወደው ልጄ ነው በማለት አንድያ ልጁን ላከው በማለትም ያስቀምጣል። ስለዚህ ቅድመ ዓለም አባቱ መሆኑን እግዚአብሔር አብ ነግሮናል፣ አውቀናል ማለት ነው። አውቀናል፣ ነግሮናል ማለት ነው። ስለዚህ ከእግዚአብሔር አብ የተወለደ ወልድ አሉ ቅዱስ ቄርሎስ። በደንብ እያያችሁ PDF ኡን እሺ፣ እንዲገባችሁ። ይህን የተማረ ሰው እርግጠኛ ነኝ አይስትም። ከአብ የተወለደ ወልድ ዋህድ ስጋን ነፍስን ነስቶ ሰው እንደሆነ እንደታመመ እንደሞተ በሶስተኛው ቀንም ከሙታን ተለይቶ እንደተነሳ እናምናለን እናምናለን። ቅድመ ዓለም የተወለደው ያለ እናት ከእግዚአብሔር አብ የተወለደ እርሱ ድህረ ዓለም ከእመቤታችን ከቅድስት ድንግል ማርያም ተወልዶ ሰው መሆኑንና የማይታመም መታመሙን የማይሞት በስጋ ሞተ መባሉንና ከትንሣኤ መነሳቱን ምን እንላለን? እናምናለን አሉ ቅዱስ ቄርሎስ። እናምናለን። ይህ ቃል ከእግዚአብሔር አብ ቅድመ ዓለም የነበረ ስጋ መሆኑን በምን አወቃችሁ? የትኛው የመጽሐፍ ቅዱስ ክፍል ላይ አወቃችሁ? የትኛው የመጽሐፍ ቅዱስ ክፍል ላይ አወቃችሁ? ቅድም መዝሙር 2 ላይ፣ መዝሙር 109 ላይ፣ ምሳሌ 8 ላይ አይተናል ቅድመ ዓለም። ስለዚህ በየትኛው አረጋገጣችሁ? ይሄ ቅድመ ዓለም ከእግዚአብሔር አብ ያለ ስጋ የነበረ መለኮት ሰው መሆኑን በየትኛው ክፍል አወቃችሁ? የዮሐንስ ወንጌል፣ የዮሐንስ ወንጌል ሁላችሁ ጻፉ። የዮሐንስ ወንጌል፣ የዮሐንስ ወንጌል፣ የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ጎበዞች፣ ቃልም ምን ሆነ ይላል? ስጋ ሆነ ይላል። ስለዚህ ይሄ በጣም ለእኛ ጥቅስ እንኳን ለመያዝ አሁን ስለ ጌታችን ኢየሱስ ክርስቶስ ሰው መሆን ለመናገር እነዚህ ክፍሎች ነጥብ ናቸው። ሌላው የሉቃስ ወንጌል ምዕራፍ 1 ከቁጥር 20 ጀምሮ ማየት ትችላላችሁ። እነዚህ ክፍሎች እየዘረዘሩልን የሚሄዱ ናቸው። በትልቁ ግን ቃል ስጋ ሆነ። ይህ ቃል ስጋ ከመሆኑ በፊት አምላክ ነበረ፣ ስጋ ከሆነ በኋላም አምላክነቱ እንዳልቀየረ ይነግረናል። ስለዚህ ቅዱስ ቄርሎስ ምን አሉን? ከአብ የተወለደ ወልድ ዋህድ ስጋ ነፍስን ነስቶ ሰው እንደሆነ እንደታመመ እንደሞተ በሶስተኛው ቀንም ከሙታን ተለይቶ እንደተነሳ እናምናለን። ይህ የሃይማኖታችን ምንድን ነው? መሰረት ነው። የምን መሰረት? የሃይማኖት መሰረት። በነገራችን ላይ ከስር ምህረተአብን ሁላችሁም እንትን አድርጉት፣ እሺ፣ follow አድርጉት። ምህረተአብን የዚህ ትምህርት ዳይሬክተራችን ነው። እሺ፣ በዚህ ትምህርት አሰጣጥ ላይ ሁሉን ነገር በደንብ አድርጎ እንዲሳለጥ የሚያደርገው ምህረተአብ ስላለ ሁላችሁም ቤተሰብ አድርጉት፣ follow አድርጉት። እሺ፣ ጥያቄ ካላችሁ ለእኔ መልእክት ካላችሁ በሱ በኩል ማድረስ ትችላላችሁ። ሌላው ከአብ የተወለደ ወልድ ዋህድ ስጋን ነፍስን ነስቶ ሰው እንደሆነ እንደታመመ እንደሞተ በሶስተኛው ቀን ከሙታን ተለይቶ እንደተነሳ እናምናለን ካሉ በኋላ የማይሞት ነውና በምኑ በምን የማይሞት ነውና በምን ለምን እንደዚህ ማለት አስፈለገ? ቅዱስ ቄርሎስ ለምን እንደዚህ አሉ? የማይሞት ነውና ይህ ስጋ የሆነው ምን የማይሆን ነው? የማይሞት ነው። በምን በምን ሁላችሁም ጻፉ። እሺ ጎበዞች እየጻፋችሁ ቃሊ ጎበዝ፣ ቅድስቴ አሪፍ፣ ሄርሞን አሪፍ፣ ፈይሴ ጎበዝ፣ ጎበዝ ማሂ፣ አብቹ፣ ትሁን፣ አእላፍ፣ እጹቤ፣ ጎንደሬው፣ ማስታወት፣ ኧረ ጎንደሬው profile ቀይሯል። ኤደን፣ ማርያም፣ ኃይለ ጊዮርጊስ፣ ብስሬ፣ ጎበዝ ብስሬ በጣም በጣም ጎበዝ ወንድማችን በቅርብ የተቀላቀለን። ፍሬ ፍሬ አይቼሻለሁ ጎበዝ። የኔ እናት ማርያም፣ ሀብተ ማርያም ጎበዝ። በመለኮት ሁላችሁም ታውቃላችሁ፣ ጎበዞች ናችሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። መለኮት በባህሪው ምን አይልምና፣ መለኮት በባህሪው ምን የሚል ስላልሆነ፣ የሚሞት ስላልሆነ መለኮት በባህሪው። ኧረ ደስ ይላል ጎንደሬው፣ እግዚአብሔርን ደስ ብሎኛል በመድኃኒዓለም። እመቤቴ ደግሞ ወደ ቅድስት ቤተክርስቲያን ትመልስክ፣ እግዚአብሔር አምላክ ይጨምር። So ምንድን ነው እዚህ ጋር ቅዱስ ቄርሎስ እየነገሩን ያሉት? ቅድመ ዓለም፣ ዓለም ሳይፈጠር በፊት መለኮት ባለው ባህሪ ምን የሚል አይደለም፣ የሚሞት አይደለም። ስለዚህ የማይሞት ነውና ሰውስ በባህሪው ሲፈጠር የሚሞት ነው የማይሞት ነው? ሰው በባህሪው ገና እግዚአብሔር አምላክ አዳምን ሲፈጥረው የሚሞት አድርጎ ነው የማይሞት አድርጎ ነው የፈጠረው? የሰው ልጅ ባህሪ ምንድን ነው? አዳም ባህሪው ነው መሞት አይደለ? አዎ፣ አዳም መሞት ባህሪው ነው። አለመሞትም ባህሪው ነው። መሞትም አለመሞትም እንዲችል ተደርጎ ነው የሚሞትም የማይሞትም እንዲሆን ተደርጎ የተፈጠረው። አዳም ከፈለገ መልካም ነገር ከሰራ እድሜውን ማራዘም ይችል ነበረ፣ ሞት አያገኘውም ነበረ። አዳም ግን በራሱ ስህተት ግን ምን አመጣ? ሞት ወደ ራሱ አምጥቷል። አዳም ወይም የሰው ልጅ መዋቲ ነው፣ የሚሞት ነው። ገና ባይበድል ሳይበድል ራሱ ከሞት ጋር አብሮ ምን ያለ ነው? የተፈጠረ ነው። ሞት አለበት አዳም። ነገር ግን አዳም አለመሞት ግን ይችል ነበረ፣ ፍቃዱ በእጁ ስለነበረ። ምን ስለሆነ? ፍቃዱ በእጁ ስለነበረ ለመሞትም ላለመሞትም። በነገራችን ላይ ጌታችን ኢየሱስ ክርስቶስ ለእኛ ለሰው ልጆች አሁን የመለሰልን ነገር ይሄንን ነው። እሺ፣ አዳም እቺን ፍቃዱን ተነጥቆ ነበር። አሁን ለእኛ ግን አለ። ከበላችሁ፣ ስጋዬን ከበላችሁ ከጠጣችሁ ለዘላለም ትኖራላችሁ፣ ካልበላችሁስ ትሞታላችሁ ተብለናል። አሁን እኛ ወደ ሞት ነው እየሄድን ያለን። አዳምን ሁልጊዜ በለስ በልቶ ምናምን ማለት ተረት ተረት ሊሆን ይችላል። በቃ አዳም አጠፋ፣ እግዚአብሔር ምሮታል። አሁን ባለው ግን በእኛ ውስጥ ግን የሚኖረው ማንነታችን ግን ሕይወት ነው። በቃ አዳም ድርሻውን ተወጥቶታል። ሁልጊዜ አዳምን እየወቀስን በአዳም በደል ማለት አይኖርብንም። እኛ እየበደልን ስለሆነ አሁን አዳም አትብላ ነው የተባለው፣ በላ፣ ሞተ። እኛ ደግሞ ብሉኝ ተባልን፣ አልበላነውም፣ እየሞትን ነው። ስለዚህ ይህን ነገር በጣም ማወቅ ይኖርብናል። ስለዚህ ቅዱስ ቄርሎስ ምን አሉ? የማይሞት ነውና ሲሉ ስለ ምንነቱ እየተናገሩ ነው፣ ስለ መለኮትነቱ። መለኮታዊ ባህሪው የሚሞት አይደለም። አምላክ አይሞትም በባህሪው። እነዚህን ነገር ለይተን ማወቅ አለብን። ከተዋህዶ በፊት የመለኮት ባህሪ ምን መሆኑ መለየት አለበት። ለዛ ነው የተማርነው። አንድ አካል አንድ ባህሪ እንደሆነ ምንና ምን አንድ አካል አንድ ባህሪ እንደሆነ በእግዚአብሔር ቃል ምን እናምናለን። የእግዚአብሔር ቃል ምን ሆኗል? አንድ አካል አንድ ባህሪ ሆኗል። ከምን ጋር? ከስጋ ጋር። ከምን ጋር? ከስጋ ጋር። ጻፉት እስኪ። የስጋ ባህሪያት ምንድን ናቸው? የስጋ ባህሪያት ይህ የማይሞት የነበረ የማይደክም የነበረ አሉ ቅዱስ ቄርሎስ ቃል ከእግዚአብሔር አብና ከእግዚአብሔር መንፈስ ቅዱስ ጋር በዙፋን የነበረ እግዚአብሔር ቃል ወልድ ሰው ሲሆን ከአዳም ስጋና ባህሪ አካልነት ጋር ምን ሆኗል? አንድ ሆኗል። ያለምን ግን ያለምን ያለመቀላቀል ብለናል። አይተናላ አይተናላ። ይሄን ክፍል በደንብ እንድታጠኑ እፈልጋለሁ። ይኸው ያለምን ያለመለወጥ አልን፣ ያለመመለስ አለን፣ ያለመቀላቀል ብለናል፣ ያለማደር ብለናል፣ ያለመደራረብ ተምረናል፣ ያለመለየት ተምረናል፣ ያለመነጣጠል ተምረናል። እነዚህም PDF ኦች አለማንበብ ስህተት የእናንተ ይሆናል። የሰው ልጅ ባህሪ አሁን እናንተ የምትጽፉት ባህሪ ነው ከስር ያለው ማለት ነው። ስለዚህ አዳም በባህሪው ምንም የሚደክም አይደለ? ይኸው እዚህ ጋር አየን እኮ፣ እዚህ ጋር አየናቸው አይደለ? ይሄ ትምህርት ሚስጥረ ስጋዊ አይደል እየተማርን ያለ ነው። ስለዚህ ቅዱስ ቄርሎስ እያሉ ነው ያሉት ይህን ትምህርት ላወቁ ሰዎች የተጻፈ መልእክት ነው እዛ ጋር እየጻፈ ያሉ። መለኮት ፈጣሪ ነው። በባህሪ ከአብና ከመንፈስ ቅዱስ ጋር አንድ ነው። ከሶስቱ አካላት ወልድ አንዱ ስለሆነ ስለዚህ በሁሉ ቦታ ያለ ነው። መለኮት ዘላለማዊ ነው። ከሁሉ በላይ ነው። ሁሉን የሚያውቅ ነው። ሁሉን የሚችል ነው። ሁሉን ደግሞ የፈጠረ ነው። ማን? ቃል። ቃል ማን ነው? ክርስቶስ አይደለ? ስለዚህ ሰው ሲሆን ስጋ ከአፈር፣ ከንፋስ፣ ከእሳት፣ ከውሃ የተሰራ ነው ብለናል። እሳትነቱ ለምንድን ነው አለ? እስኪ ንገሩኝ። እነዚህን አራቱን ባህሪያት ቅዱስ ኤጲፋኒዎስ በመጽሐፈ አክሲማሮስ ላይ ለመጀመሪያ ጊዜ የፈጠረው እነዚህ አራቱን ባህሪያት ነው አሉ። እሳትነቱ ለምንድን ነው አሉ ቅዱስ ኤጲፋኒዎስ? ከስር ቶሎ ቶሎ comment ስትጽፉ እንዴት እንደሚያምርባችሁ። እሳትነቱ ለምንድን ነው? የኔም የሚያጨበጭቡ ገናናነቱ፣ ኃያልነቱ ቶሎ ቶሎ ሁላችሁ እስቲ እስቲ የተቀላቀሉ ልጆች እንዴ እነዚህ ሁሉ ተማሪዎች እንዴት ጎበዝ ሆኖ ነው ምናምን ይላሉ። ሁላችሁም ጻፉ እስኪ፣ ስራ ላይ እንደምትሆኑ አውቃለሁ። ገናናነቱ፣ ኃያልነቱ። እሺ በጣም አሪፍ። ገናናነቱ፣ ኃያልነቱ፣ አምላክነቱ ኃይሉን መግለጫ ነው። እሺ ጥሩ። እሺ ውሃስ? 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 እንደ ሊቃውንት መልሱ። እሺ ውሃውስ? አንጺነቱ ማሂ ጎበዝ ተይ እናት እንደዚህ አይባልም። አዛኝነቱ የሚባል ነገር የለም። ንጽህናው በጣም አሪፍ የሚያነጻ መሆኑን አይደለም። ውሃ ከእድፍ ያነጻል አይደለም። ውሃ ከእድፍ ያነጻል። ኃጢአትን ይቅር ባይነቱ፣ አንጺነቱ፣ ንጹህ ማድረጉ መገለጫው ነው። እሺ ባህሪው ነው። ንፋስ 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 ንፋስነት ንፋስ ፈራጅነቱ ጎበዞች ፈራጅነቱ ለምን ሲባል ገበሬ በንፋስ ምን ያደርጋል? ፍሬን ከገለባ ይለያል። አጥሪ መሆኑን፣ የሚለይ መሆኑን፣ እውነተኛ ዳኛ መሆኑን፣ ገለባን ከእንክርዳዱ ገለባን ከፍሬው የሚነጥል ስለሆነ፣ የሚበትን፣ የሚለይ፣ በቀኝና በግራ የሚያቆም መሆኑ ሲናገር ጎበዞች። እሺ ረቂቅነቱን በጣም አሪፍ። እሺ ፍትሐዊነቱን በጣም አሪፍ። እሺ አፈርነት መሬትነቱስ? መሬትነት አፈርነቱ ሁሉን ቻይ። እሺ ሁሉን ቻይነቱ። እሺ ካህሊነቱ ጎበዞች ቻይነቱ። ኧረ በስመ አብ እናንተ እግዚአብሔርን የቅዱስ ኤጲፋኒዎስ ልጆች እንዴት ደስ ስትሉ እመቤቴ ጎበዞች። መሬት ሁሉን ይሸከማል አለና ሁሉን ተሸካሚ መሆኑ፣ አስገኝነቱን ከምድር ሁሉ ይገኛል ባለጸጋ መሆኑ ይህ እናንተ ጭብጨባ ያስፈልጋል። ጎበዞች የቅዱስ ኤጲፋኒዎስ ልጆች ነገር በሶስት ይጸናል። እናጽነው። ጎበዞች እግዚአብሔር አምላክ ለፍጥረቱ የመጀመሪያ ያደረገው እነዚህን አራቱን ባህሪያት ነው። ከነዚህ እየቀዳ፣ ከነዚህ እየጨመቀ፣ ከነዚህ እያወጣ ዓለምን ሁሉ ምን ብሏል ማለት ነው? ፈጥሯል ማለት ነው። ጎበዞች እግዚአብሔር ከእናንተ ጋር ይሁን። እንመለስ ወደ ቅዱስ ኤጲፋኒዎስ፣ ወደ ቅዱስ ኤጲፋኒዎስ እንምጣ። በጣም ጎበዞች ናችሁ፣ ማርያምን ጀግኖች። ስለዚህ አንድ አካል አንድ ባህሪ እንደሆነ በእግዚአብሔር ቃል እናምናለን ይላል ቅዱስ ኤጲፋኒዎስ አባታችን። ስለዚህ ስጋ ከቃል ጋር ምን ሆኗል? ተዋህዷል፣ ያለ መቀላቀል ያለ መለየት ብለው ቅዱስ ቄርሎስ ይናገራሉ። ከዛ ወዲያ ምን አሉ? ከዛ ወዲያ ምን አሉ? መልስ እየሰጡ ነው። ያልተቀላቀለ ይሄ ምንድን ነው? አልተዋሃደም፣ ለየብቻው ነው፣ ሁለት ባህሪ ያለው ምን አለ የሚሉ ምን እያደረጉ ነው? መልስ እየሰጡ ነው። መልስ እየሰጡ ነው። ስለዚህ እንደዚህ አሉ ቅዱስ ቄርሎስ። በጣም ወዳችሁት ነው የምታዩት። እሺ መጽሐፉን ስታዩት ትልቅዬ ነው፣ ግብድዬ ነው፣ በጣም ትልቅዬ ነው ምናምን ነገር። ያው ግብድዬ የምትለውን ቃል ልጅነት ላይ የምንላት ስለሆነ ነው። እሺ ትልቅ ነው ለማለት ነው። በመጽሐፍ ደረጃ ስትሸከሙት በጣም የሚከብድ ነው። ግን እንደዚህ ስንማረው ያው መጽሐፍ እየሆነ ትወዱታላችሁ። በጣም ነው የምትወዱት። በጣም ነው ሕይወት እንደሆነ ስለምትረዱት ቤታችሁ ታኖሩታላችሁ ለማለት ነው። ድሮ ሕፃን ሆነን ግብድዬ ምናምን እንላለን። ለዛ ነው። እሺ ግን ሕፃን ምናምን ነገር አይቻልም። ፈታ እያላችሁ ተማሩ። እሺ ከፍጥረት ሁሉ በላይ በሆነ የሚናገረው የእግዚአብሔርን ቃል ስለሆነ ከፍጥረት ሁሉ በላይ በሆነ፣ ለምንድነው ከፍጥረት ሁሉ በላይ የሆነ የሚሉት ቅዱስ ቄርሎስ? እስኪ ንገሩኝ። ከፍጥረቱ ሁሉ በላይ ነው ብሎ ይናገራል። ምን ማለት ነው? ምን ማለት ነው? ስለ ጌታችን ኢየሱስ ክርስቶስ እየተናገሩ ነው ቅዱስ ቄርሎስ። ስለዚህ ከፍጥረቱ ሁሉ በላይ በሆነ ብለው ሲናገሩ ምን ማለታቸው? አምላክ ስለሆነ ሳምሪ ጎበዝ፣ መድኃኒት ፈጣሪ ስለሆነ እሺ፣ እጹቤ እሺ፣ እጹቤ ጎበዝ ተሳታፊ፣ አምላክ ስለሆነ ጎበዞች፣ ፍጥረት አስገኝ ስለሆነ ሳይሚ፣ ቃሉ አምላክ ስለሆነ ፈጣሪ ስለሆነ ፈጣሪ ስለሆነ የሁሉ መገኛ ስለሆነ ሁሉ በእርሱ ስለተገኘ ጎንደሬው አምላክነቱ ጌታ ስለሆነ አስገኝ ስለሆነ ሁሉ በእርሱ የተገኘ ስለሆነ እስትንፋስ ስለሆነ የሁሉ ነገር መገኛ ስለሆነ። እሺ እንደዚህ ያለው ማን ነበር? እስኪ አሁን ጎበዞች ትሆናላችሁ ብዬ አስባለሁ። ጎበዝ ትሆናላችሁ ብዬ አስባለሁ። ጎበዝ ከሆናችሁ ትመልሳላችሁ። ሁሉ በእርሱ ሆነ ያለ እርሱ አንዳች ነገር የሆነ የለም ያለው ማን ነው? ማን ነው? እየጻፋችሁ ጠብቁኝ። ሁሉ በእርሱ ሆነ ያለ እርሱ ምንም የሆነ የለም ያለው ማን ነው? ማን ነው? መጽሐፍ ቅዱስ ላይ ምህረተአብ ጎበዝ ጎበዝ።
አልተጸዳም ነበር። የሚወረወር
ስለዚህ መጨብጨብ ስለዚህ ቅዱስ ዮሐንስ በወንጌሉ በራእዩ ላይ ጽፏል። ወንጌል ላይ ምዕራፍ 1 ራእዩ ላይ ደግሞ ምዕራፍ 22 ከቁጥር 12 ጀምሮ ማንበብ ትችላላችሁ። ስለዚህ እሱ ላይ በደንብ አድርጎ አስቀምጦታል። ከፍጥረታት ሁሉ በላይ የሆነ የፍጥረታት ሁሉ ምን ስለሆነ መገኛ ስለሆነ በማለት ያስቀምጠዋል ማለት ነው ቅዱስ ቄርሎስ። ነገር ግን እንደዚህ ይላሉ ቅዱስ ቄርሎስ፣ ባህሪ ሞት እንደደረሰ የሚናገር ማንም አላዋቂ አይኑር፣ ማንም አላዋቂ አይኑር በማለት ያስቀምጣል። ለምን ባህሪ ሞት እንደደረሰ የሚናገር ማንም አላዋቂ አይኑር በማለት ይናገራሉ። ጌታችን ኢየሱስ ክርስቶስ ከፍጥረታት ሁሉ በላይ ቢሆንም የጌታችን የኢየሱስ ክርስቶስ ሞቱ የተነገረለት በምን ባህሪ ስለሆነ፣ በምን ባህሪ መለኮት ሞተ የሚል ሰው ቢኖር ይህ ሰው አላዋቂ ነው፣ እውቀት የለውም። ምክንያቱም እየተናገሩ ያሉ ቅዱስ ቄርሎስ በባህሪው መሞት የለበትም። ስለዚህ አምላክ ሞተ ብንል ሞተ የምንልበት በስጋ ነው እንጂ የምንለው ስጋው ሞተ አምላክነቱ ደግሞ አልሞተም ማለት አንችልም። በስጋው ሞተ ትላለች። በምትለው ቃል መውጣት የለባትም። በስጋ ሞተ ስንል ታዲያ በምንድን ነው ያልሞተው? በመለኮቱ የሚለውን ይይዛል። ስጋው ሞተ ከሆነ በቃ ሞተ ሞተ ነው፣ ተነጥሏል። ስጋ ለብቻ ነጥሎታል። በስጋ የምትሏ ግን አያያዥ ቃል ስለምትሆን ይህንን የማይረዳ ቢኖር አይናገር። መለኮትን ሞተ ማለት በራሱ ኃጢአት ስለሆነ መለኮት የሚሞት ስላልሆነ፣ ታዲያ አምላክ ሞተ እያሉ ጎበዝ ሰዎቹ ሲወናበዱ ግራ ሲጋቡ አንዳንዴ እንመለከታለን። ግን ካለማወቅ አንጻር ነው በሚለው መያዝ አለብን። መለኮት አይሞትም፣ ግን በስጋ ሞተ እንላለን። ስለዚህ እንዴት ነው ታዲያ አምላክ ሞተ ልትሉ የምትችሉት? በስጋው ከሆነ የሞተው በመለኮቱ ከሆነ ሕያው የሆነው እንዴት ሞተ ትላላችሁ? አምላክ ለእኔ ሞተልኝ እንዴት ነው የምትሉት ብለው ጥያቄ ያነሳሉ። ቅዱስ ቄርሎስ ይመልሳሉ። እንከታተለው። ከቅድስት ድንግል ማርያም በተገኘ ስጋ ሰው ሆነ። ከማን የተገኘው ይህ ስጋ? ከእመቤታችን። ይዞት አልመጣም። ከሰማይ ይዞት የወረደው ስጋ የለም። ከሰማይ ያመጣው ስጋ የለም። ስለዚህ ከምን ይህ ከቅድስት ድንግል ማርያም ምን ያለ ነው? የነሳው ስጋ ነው። ማስረጃ ሲያስቀምጡ ለዚህ ጉዳይ የሉቃስ ወንጌል ምዕራፍ 1ን ከቁጥር 20 ጀምሮ መልአኩ ያበሰረበትን ማየት እንችላለን። ከእርሷ እንዴት አድርጎ እንደተወለደ፣ ከእርሷ እንዴት አድርጎ ሰው እንደሆነ፣ በጥቂት በጥቂት እንዴት እንዳደገ፣ ከዛ ወዲያ ደግሞ የኢሳያስ ትንቢቱ ላይ ሄደን ማንበብ እንችላለን።
ኢሳይያስ ምን ብሎ ነበረ? ድንግል በድንግልና ትወልዳለች፣ ከዛ ወዲያ በድንግልና ጸንሳ ትወልዳለች፣ ስሙን አማኑኤል ትሏለች። ትርጓሜም እግዚአብሔር ከኛ ጋር ሆነ ማለት ነው። ሉቃስ ላይ ገብተን ስንመለከት እነዚህ ሁሉ ያብራራቸዋል። ስለዚህ ሰው የሆነ አምላክ ከቅድስት ድንግል ማርያም ምን ነስቷል? ስጋ፣ ከስጋዋ ስጋ ነስቷል። እመቤታችንን ተዋህዳት ማለት አንችልም። እሺ፣ እመቤታችን ቅድስት ድንግል ማርያምን መለኮት ተዋህዳት አይባልም። እሺ እንዳትሉ። እመቤታችን ቅድስት ድንግል ማርያምን መለኮት ተዋህዳት የምንል ከሆነ እመቤታችን ቅድስት ድንግል ማርያም ከሶስቱ አካላት ላይ አራተኛ አካል ሆና ተቀምጣ ትመለክ ነበር። ለምን ሲባል መለኮት ቢዋሃዳት ኖሮ የእመቤታችን ስጋ መለኮታዊ ባህሪ ገንዘቡ ያደርግ ስለነበር መለኮት ተዋህዳት አይባልም ለእመቤታችን። እሺ፣ መለኮት ግን ምን አለ? ከስጋዋ ስጋ ከነፍሷ ነፍስ ምን አረገ? ከፍሎ ተዋሃደ ነው የምንለው። ከፍሎ፣ እሷ ሙሉ ለሙሉ አልተዋሃዳት፣ ግን በእርሷ ምን ሆኗል? ከእርሷ ተወልዷል። ከፍሎ ከፍሎ። ስለዚህ የእመቤታችን ስጋ የሰው ስጋ መሆኑን ማወቅ አለብን። የጌታችን የኢየሱስ ክርስቶስ ስጋ የሰው ስጋ ነው፣ ግን እሳ መለኮትን ገንዘብ ያደረገ ስጋ ነው ብለን በቤተክርስቲያናችን እንገልጻለን። አለበለዚያ ግን ትምህርቱ ሲለጠጥ ምን ይሆናል ማለት ነው? እመቤታችንን ወደ አምላክነት መለወጥ ይመጣል። እንደዚህ አይነት ስህተቶች በቅርብ ጊዜ እየተስተዋሉ ስለሆነ እንዲሁ ዝም ብሎ በደፈና የሚወራ ወሬ አይኖርም። እንደው የተጠይቀን እንኳን እኛ ኦርቶዶክሳውያኖች የማናውቀው አይነት መልስ ከሆነ ላለመመለስ እንሞክር። ዝም ብለን ስለምናውቅ ከላይ ከላይ መጋለብ አይጠበቅብንም። አለመመለስ በረከት ስለሆነ፣ አለመመለስ ምን ስለሆነ፣ አለመመለስ ምን ስለሆነ፣ በረከት ስለሆነ። ምክንያቱም የግዴታ የማናውቀውን ነገር ገብተን ቀባዥረን ታሪክ ልናበላሽ ስለምንችል። ስለዚህ አንድ ሕፃን ልጅ ከእናቱ እስትንፋስን እንደሚወስደው፣ ከእናቱ ስጋዋን እንደሚወስድ፣ ከእናቱ ምግብ እንደሚወስድ፣ ከእናቱ ማዕፀን ሕይወትን እንደሚወስድ ሁሉ እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ፍጹም ሰው ሆኗል። ሰው ለመሆን ሶስት የነፍስ ባህሪና አራት የስጋ ባህሪያት ሊኖሩት ይገባል። ሶስቱ የነፍስ ባህሪያት ነባቢት፣ ሕያዊትና ለባዊት የምንላት ናቸው። አራቱ የስጋ ባህሪያት እሳትነት፣ ንፋስነት፣ ውሃነትና መሬትነት ያስፈልጋል። አራት የስጋ ባህሪ ሲደመር ሶስት የሰው ባህሪ የነፍስ ባህሪ አንድ ላይ ተደምሮ ሰባት ይሆናል። ፍጹም ሰው የምንለው ከእመቤታችን ይህንን ስለነሳ ነው ብለው አባቶች ያስተምራሉ። ግን ወደ ቅዱስ ቄርሎስ ትምህርት እንምጣ። ስለዚህ ምን አሉን ቅዱስ ቄርሎስ? ከቅድስት ድንግል ማርያም በተገኘ ስጋ ሰው ሆነ። ለምን ስንል መግበዋለች፣ አኑረዋለች፣ እስትንፋሷን ተቀብሏል፣ ምትበላውን ተመግቧል። ከዛ ወዲያ እመቤታችን ቅድስት ድንግል ማርያም ሰው አርጋ ምን ብላለች? ወልደዋለች። ማንን? መለኮትን። ማን የተወለደው? መለኮት። የአንዱ መለኮት ተወልዷል። ያ ከእግዚአብሔር አብ ጋር እኩል ስልጣን ያለው ተወልዷል። ያ ከመንፈስ ቅዱስ ጋር እኩል ዓለምን የፈጠረ ተወልዷል። ማስረጃ መጽሐፍ ቅዱስ። ምንም ነገር ብንሆን የምንማረው ትምህርት ሁሉ በምን ይመዘናል? በመጽሐፍ ቅዱስ ይመዘናል። ስለዚህ መጽሐፍ ቅዱስ ሲመዝነው ይህን የሉቃስ ወንጌል ላይ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ፣ ቃልም ደግሞ ሁሉን ነገር በእርሱ ሆኗል። ይህ ቃል የተባለው ደግሞ ምን ሆኗል? ራሱ እግዚአብሔር ነው ካለም በኋላ 14 ላይ ስንሄድ ቁጥር 14 ላይ ስጋ ሆነ በማለት ይህ አምላክ ተብሎ የተጠራው ቃል ስጋ ሆኗል ብሎ ያስቀምጣል ማለት ነው። ከማን? ከማርያም። ስለዚህ ስጋው ምን አረገው? ገንዘቡ ነውና። አሁን ብዙ ጊዜ ሰው የማይገባው ምንድን ነው መለኮት የሰውን ስጋ ገንዘቡ አደረገ ማለት ምንድን ነው ብሎ ይጠይቃሉ። ምንድን ነው ብሎ ይጠይቃሉ። ስለዚህ ምንድን ነው የሚሉት? የሰውን ስጋ ገንዘቡ አደረገ። ጥያቄ ያላችሁ በኋላ እሺ፣ የጌታ ባሪያ ጥያቄ ካለ ጻፋቸውና ልክ ስጨርስ እኔን ትጠይቀኛለህ፣ አስገባችኋለሁ። አንዴ ትምህርት እንማር። ትምህርቱን ተከታተሉት። ይህም Son of Apostle እግዚአብሔር አምላክ ይስጥልን አብረውን ስላሉ። ስለዚህ ትምህርቱን በኋላ ላይ ጥያቄ ያላችሁ ትገቡና ትጠይቃላችሁ፣ እናስረዳችኋለን። ማንም ምንም ሃይማኖት ውስጡ በተረጋጋ መልኩ እውቀትና ትምህርታችንን እንሰጣችኋለን። እስከዛ ድረስ እንከታተል። መድኃኔዓለም ያስተምረን። እግዚአብሔር ከሁላችን ጋር ይሁን። ይህ ታላቅ ምስጢር ነው። ጥበብ ያስፈልጓል፣ እርጋታ ያስፈልጓል፣ ማስተዋል ያስፈልጓል። እግዚአብሔር አምላክ እነዚህን ያድለን። ምንድን ነው ልላችሁ የፈለግኩት ገንዘብ አደረገው ስንል ምን ማለት ነው ስንል ለምሳሌ ይሄ power bank የአምራቹ ነበር። እዚህ ጋር እጄ ላይ ያዝኩት power bank የአምራቹ ነበር። ይሄን ያመረተው company ነበረ። አሁን ግን ይሄንን power bank አምራቹ የኔ ነው ማለት አይችልም። እኔ ሰራሁት ወይም ደግሞ ከኔ የተገኘ ነው ሊል ይችል ይሆናል። ነገር ግን ይሄንን ግን አምጣ የኔ ነው ማለት ግን አይችልም። ለምን?
ለምን ነው የማይችለው? ይሄንን ብፈልግ እሳት ውስጥ ብፈልግ መስበር ብፈልግ የፈለግኩትን ነገር ማድረግ እችላለሁ። አልችልም? ይሄንን እችላለሁ። ለምን ሲል በገንዘቤ ስለገዛሁት፣ የራሴ ስለሆነ፣ በላቤ የገዛው ስለሆነ፣ የራሴ ስላደረጉት የራሴ ነው። ስለዚህ company ው ምንም አድርጎ እኔን መከልከል አይችልም። ስለዚህ ከእመቤታችን ከቅድስት ድንግል ማርያም የነሳውን ስጋ ገንዘቡ አደረገ ስንል የራሱ ነው ነው። ለዚህ እኮ ነው ጌታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ ያለው እንጂ የማርያምን ስጋ የበላ የማርያምን ደም የጠጣ የዘላለም ሕይወት አለው አላለም። ከማርያም እንደነሳ ያውቋል። ከእመቤታችን እንደነሳ ያውቃል። ከእመቤታችን ሰው መሆኑ መጽሐፍ ቅዱስ መዝግቦ አስቀምጦታል። ከእመቤታችን ፍጹም ሰው ቢሆንም ግን ጌታችን ኢየሱስ ክርስቶስ የያዘው ስጋ ግን መለኮት ገንዘቡ ያደረገውን ስጋ ነው። ለዚህ ነው ለጌታችን ለኢየሱስ ክርስቶስ ከተዋህዶ በኋላ ፍጡር ነው የማንለው። ለምን ስንል መለኮት ገንዘቡ ያደረገውን ስጋ ስለያዘ ለዛ ስጋ የተነገረ ነገር በጠቅላላ ለምን ስለሚነገር? ለመለኮት ስለሚነገር፣ ለመለኮት ስለሚነገር። ለምሳሌ የአዳም ቻርጀር የጠፋ ነው የሚባለው አይደለም? የአዳም ቻርጀር፣ አሁን ይሄ ቻርጀር ቢጠፋና ፈልጉልኝ ብላቸው ምን እየፈለጋችሁ ነው? አይ የአዳም ቻርጀር ጠፋ እንላለን። የአዳም ቻርጀር ጠፋ ማለት ይሄ የኔ መሆኑ እንደ ምንነት እንዲነገር አደረገው። ይሄንን ዕቃ የአዳም እንዲባል አደረገው። ስለዚህ ከመቤታችን የነሳው ስጋና ከመቤታችን የተዋህደው ያ ስጋና ነፍስ የክርስቶስ ስለሆነ ምን እንዲሆን ሆነ? ምን እንዲሆን ሆነ? የአምላክ ስጋ እንድንል አደረገን ማለት ነው። ገንዘቡ እንድንል አደረገን። ቅድመ ዓለም ዘመን የማይቆጠርለት ዘመን የሚቆጠርለት እንዲሆን አደረገው። ደግሞ መለኮትን ደግሞ መለኮት ስለተዋህደው ደግሞ ቀዳማዊ እንዲባል አስደረገው ይህንን ስጋ። ስለዚህ ለስጋ የምንናገረው ነገር በጠቅላላ ለመለኮት ይቆጠራልና የክርስቶስን ነገር ስንናገር በጥንቃቄ ይሉናል አባቶቻችን። ሃይማኖተ አበው ላይ ምን ይላሉ? ስለ ክርስቶስ ስንናገር በጥንቃቄ ምን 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 በጥንቃቄ ሲሉ ቃል ነገር ያበላሻልና፣ ቃል ነገር ያበላሻልና የክርስቶስን ስጋ ከማርያም ስለተገኘ ብቻ ፍጡር የፍጡር ስጋ ነው ብንል ይህ ለፍጡር ለሆነው ከማርያም ለነሳው ስጋ የተነገረ ቃል መለኮት ምን ያደርገዋል? ፍጡር ያደርገዋልና። አምላክ ሞተልን እንድንል ያደረገን በስጋ መሞቱ ነው። ለስጋ የተቆጠረ ሞት ለመለኮት ተቆጥሯልና እንጂ መለኮትስ በባህሪው የሚቆጠር አይደለም። ስለዚህ ለመለኮት ሞት እስካልቆጠረን ድረስ የስጋ የሆነ ነገር ሁሉ ደግሞ ለመለኮት የመለኮት የሆነ ገንዘቡ ነው። ስለዚህ የማይሞት አምላክ በስጋ ሞተ ብለን እንናገራለን ብሎ ያስቀምጣሉ። ስለዚህ ገንዘቡ አደረገ ማለት የራሱ አደረገው ማለት ነው። የራሱ ሕይወት የሚሰጥ ሆነ። ሕይወት ሰጪው የራሱ ስላደረገው ሕይወት የሚሰጥ ሆነ። ዘመን የማይቆጠርለት የራሱ ስላደረገው ቀዳማዊ ተባለ፣ የነበረ ተባለ። ለዚህ እኮ ነው ከአብርሃም በፊት ነበርኩ አብርሃምን አውቋለሁ ብሎ ክርስቶስ በስጋ የተናገረ። ስለዚህ በስጋው ሲናገር መለኮቱ የተናገረው ለስጋው ተቆጠረ። ኢየሱስ እንዴት ከአብርሃም በፊት ነበርኩ ይለናል አናውቀውም እንዲህ አሉ። ስለዚህ ለመለኮትነቱ የሚነገረው ቃል ሁሉ ለስጋው የሚቆጠር ይሆናል ነው። ስለዚህ ሃይማኖተ አበው ላይ የተወለደ እንጂ ምን ያላለ ያልተፈጠረ ብለው አስቀመጡ። ሃይማኖተ አበው ስታነቡ ይህንን ታያላችሁ ማለት ነው። ስለዚህ እኛ ተዋህዶውን አምነን በመለኮቱ ሞት የሌለበት እርሱ ሰው እንደመሆኑ በስጋ ሞተ እንላለን አሉ። ቅዱስ ቄርሎስ ምን አሉ? ስለዚህ እኛ ተዋህዶን እናምናለን ያለመለየት፣ ያለመደበላለቅ፣ ያለመደራረብ፣ ያለመጠፋፋት በተለየ ተዋህዶ ሰው ሕሊናው በላይ ከሚሆን በላይ በሆነ ተዋህዶ አምላክ ስጋን ባህሪ ስጋም የመለኮትን ባህሪ ሳያጠፋ የስጋም አካልነት የመለኮትን አካልነት ሳይደመስሰው ከሁለት አካል አንድ ከሁለት ባህሪ አንድ ብለን ስለምናምን በመለኮቱ ሞት እንደሌለበት እናምናለን፣ በስጋው ግን ሞተ እንላለን ብለው ቅዱስ ቄርሎስ ተናገረ። ማስረጃ ብለው ቅዱስ ቄርሎስ የጠቀሷቸው የዮሐንስ ወንጌል ምዕራፍ 1 ቁጥር 14፣ ሮሜ ምዕራፍ 5 ቁጥር 10፣ ሁለተኛ ለቆሮንጦስ ሰዎች የተላከ መልእክት ምዕራፍ 5 ቁጥር 14 ላይ እነዚህን ክፍሎች ብታነቡ አሁን ለተናገሩት ቅዱስ ቄርሎስ ለተናገሩት የመጽሐፍ ቅዱስ ማስረጃ ሆኖ ይቀመጣሉ። ከስር ምህረተአብ ያስቀምጥላቸዋል። ስለዚህ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃልም ስጋ ሆነ ይለናል። ሮሜ ምዕራፍ 5 ቁጥር 10 ላይ ያለውን እያነበባችሁ ትሄዳላችሁ ማለት ነው። እነዚህ ማስረጃዎች ናቸው፣ ማስረጃዎች ናቸው። ማየት ካለብን መክፈት እንችላለን። አንዱን እንመልከት። ሮሜ ላይ ምንድን ነው ያለው የሚለውን እንመልከት።
ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክት። ሮሜ ስንት ምዕራፍ አለው? እስኪ ከስር ተሳተፉ እስከዛ ድረስ። ሮሜ ስንት ምዕራፍ አለው? ሮሜ ስንት ምዕራፍ አለው? ፈይሴ ጎበስ፣ ቃል ጎበስ፣ ሄርሞን ጎበስ። ኧረ 17 የለም። ሳምሪ ጎበስ፣ እጹቤ ጎበዞች። እንዴ ይህንማ በደንብ ያዙት። ይህንማ መያዝ አለብን። እሺ፣ ቁጥር 10 ላይ፣ ምዕራፍ 5፣ ሮሜ መልእክት ምዕራፍ 5 ቁጥር 10 ላይ እንደዚህ ይለናል። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን በማለት ይናገራል። ምን ይለናል? እንደምታዩት ማስጠጋት አልቻልኩም፣ ይታያችኋል። ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቀን በኋላ ደግሞ በሕይወቱ ምን እንላለን? ምን እንላለን? እንድናለን፣ እንድናለን፣ በሕይወቱ እንድናለን። ስለዚህ የክርስቶስ ሞቱ በስጋ ሕያውነቱ በመንፈስ በማለት እንዳስቀመጡት ማለት ነው። ስለዚህ ገብታችሁ ማየት ትችላላችሁ። በጣም አድርጎ ያግዛችኋል። በጣም አድርጎ ያግዛችኋል፣ ይረዳችኋል። እሺ፣ እነዚህ ክፍሎች ቀላል አይደሉም። ሃይማኖተ አበው የምታነቡ ካላችሁ እነዚህ ማስረጃዎች ናቸው። እነዚህ ማስረጃ ናቸው። ስለዚህ የጌታችን የኢየሱስ ክርስቶስ ሞቱ በስጋው ሕያውነቱ ደግሞ በነፍሱ በመለኮቱ ሕያው መሆኑ እናያለን ማለት ነው። አምላክ ሲሆን፣ ቅዱስ ቄርሎስ ቀጠሉ ቁጥር 4 ላይ፣ አምላክ ሲሆን ሰው ሆነ። አምላክ ሲሆን ምን ሆነ? ሰው ሆነ። ከጌትነቱም ክብር ፈጽሞ አልተለየም። አምላክ ሰው ስለሆነ ጌትነቱን አላጣውም፣ አምላክነቱን አላጣውም፣ ፈጣሪነቱን አላጣውም፣ መለኮቱን አላጣም። ሰውነቱ መለኮቱን አላጠፋውም። ሲጀመር ፍጡር የሆነ ማንነት የአምላክን ማንነት መቀየር ይችላል እንዴ? የተፈጠረ የሚሆን አካል፣ የተፈጠረ የሆነ አካል የሚፈጥርን አካል መቀየር ይችላል? መለወጥ ይችላል? መሸከም ይችላል? እግዚአብሔር አምላክ ካልፈቀደ በስተቀር። ለዚህ እኮ ነው የእመቤታችን ነገር የሚደንቃቸው። የእመቤታችንን ነገር እጅግ በጣም አብዝቶ የሚደንቃቸው ለዚህ ነው። ለዚህ ነው እንዴት ወሰንሽው? የማይወሰን አምላክ እንዴት በአንቺ ተወሰነ? እንዲህ በጠባብ ደረት የማይለካ አምላክ እንዴት በአንቺ ተለካ? ዘመን የማይቆጠርለት አምላክ እንዴት ዘመን ተቆጠርለት? ይሄ የሚደንቅ ነው። ዓለምን ከፈጠረበት ጥበብ ሰው ሆኖ ዓለምን ያዳነበት ጥበቡ የሚደንቅ ነው ብሎ አባቶች የተናገሩት እግዚአብሔር አምላክን ሊወስነው፣ ባህሪውን ሊደፈንስ ሊያጠፋ የሚችል ማንም ፍጡር ስለሌለ፣ ስለዚህ ስጋው መለኮታዊ ባህሪውን አልቀየረውም። ይሄ ትምህርት አምላክ ሲሆን ሰው ሆነ። ሰው ስለሆነ ግን ጌትነቱን አላጣም። አንዳንድ ትምህርቶች አይታችሁ ስለሆነ ያያችሁ ይመስለኛል። ክርስቶስ በምድር ላይ ሲመላለስ ሰው ብቻ ነበረ፣ መለኮትነት የለውም ብለው የሚያስተምሩ ወንድሞቻችን አሉ። አለማወቅ ነው። ማንም ሰው እንዳይፈርድ፣ ማንም ሰው ክፉ ቃልም እንዳይናገር። የእግዚአብሔር ትምህርቱ ቀስ በቀስ የሚገባ፣ ሕሊና ሲሰጠን፣ ማስተዋል ሲሰጠን የሚጨመር ስለሆነ፣ ስለዚህ በምድር ላይ ሳለ የመለኮትነት ስራ አልሰራም የሚሉ ሰዎች አሉ። ስለዚህ መለኮትነት ስራ ካልሰራ እንዴት ስጋው የዘላለም ሕይወት የሚሰጥ ሆነ? ሌላው ጥያቄያችን። እንዴት ኃጢአትን የሰው ልጅ ሊያስተሰርይ ይችላል? አምላክ ካልሆነ በስተቀር ሰው እንዴት ኃጢአትን ተደመሰሰ ሊል ይችላል? ሰው ኃጢአት ይቅር እንዲባል ጸሎት ሊያደርግ ይችላል። ይቅር በለው ሊል ይችላል። ግን ኃጢአትን ይቅር ማለትና መደምሰስ የሚችል ስልጣን ያለው ማን ነው? መኮንን የሚችል ማን ነው? ይቅር ባይስ ማን ነው ስንል እግዚአብሔር አምላክ ነው። ታዲያ በምድር ላይ ሲመላለስ ክርስቶስ ይህን አልሰራም? እሺ፣ የዘላለም መንግስት ማውረስ የሰው ልጅ ስልጣን ነው ወይንስ የአምላክ ስልጣን ነው? ዛሬ በመንግስቴ ከኔ ጋር አብረህ ትሆናለህ እስከ ማለት ደረሰ አይደለ ክርስቶስ? ይህንም ማለት የማን ስልጣን ነው? የክርስቶስ አይደለ? የአምላክ ስልጣን አይደለ? ሰው ልጅ መንግስቴን ብሎ መጥራት ይችላል። ግን ክርስቶስ ግን አምላክም ሰውም ስለሆነ መለኮታዊ ባህሪን ከሰውነት ባህሪ ሳይጠፋፉ በተለየ ተዋህዶ፣ እኛ በምናውቀው መዋሃድ አይደለም፣ በተለየ ተዋህዶ በሚደንቅ ሁኔታ አምላክም ሰውም ስለሆነ መለኮታዊ ባህሪ ከሰውነት ባህሪ አልነጠለም። ስለዚህ ሁለት ቦታ መክፈል አንችልም። ስለዚህ ምን አሉን ቅዱስ ቄርሎስ? ተው እንጂ እንደዚህ አታስቡ አሉ።
በምድር ላይ ሲመጣ ሰው ብቻ ነበረ። የአምላክነት ክብርና ስልጣን አልነበረውም። አምላክነት ክብሩን ስልጣኑ ሁሉ አብ ወስዶበታል። ስለዚህ አብ እስከሚሰጠው የሚጠብቅ ነው የሚል አይነት ትምህርት የሚሰጥ ሰው ተሳስተሃል እያሉ ነው ቅዱስ ቄርሎስ። አምላክ ሲሆን ሰው ሆነ፣ ከጌትነቱ ክብር ፈጽሞ ምን አላለም፣ አልተለየም። ምንም ሰው ቢሆን አሉ ሲያስረዱ፣ ምንም ሰው ቢሆን እርሱ ከፍጡራን ሁሉ በላይ ነው። ፍጡር ተብሎ ክርስቶስ ሊነገርለት አይገባምና ምንም ያህል እንኳን ሰው ቢሆን እርሱ ከፍጡራን ሁሉ በላይ ነው። ለምን? እስቲ አንዴ በደንብ share አድርጉት። Copy link አንዴ እናርግ፣ copy link እናርገው። እሺ ወይ ጉድ! እሺ copy link አድርጉት እንዳትረሱ አደራችሁ። ስራ ላይ እንደሆናችሁ አውቃለሁ። የምትችሉትን ያህል እሺ። እግዚአብሔር ከሁላችን ጋር ይሁን እና tap ኡንም ከፍ አድርጉት። እኔ ጋር ምልክት እያሳየኝ ነው። ስለዚህ ከፍጡራን ሁሉ በላይ ነው ብለው ቅዱስ ቄርሎስ ሲናገሩ እርሱ ምንም ያህል ሰው ቢሆን የፈጠረውን ነው ስጋው ያደረገው እንጂ ያልፈጠረውን አይደለም። ስለዚህ እሱ ለተዋህዶ ስጋው እርሱ ከማርያም ለነሳው ስጋ ራሱ እሱ ማን ነው? እሺ በቃ ይበቃናል፣ ይበቃል። እግዚአብሔር አምላክ ሁላችን ይበቃል። ወደ ትምህርት ነው፣ ይበቃል። ስለዚህ ወደ ትምህርታችን እንምጣ። እግዚአብሔር አምላክ ያስታግስልን። የሚበትን ክፉ ሀሳብ ምናምን የሚመጣው እግዚአብሔር ያስታግስልን፣ ይጠብቀን። ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ለተዋህደው ስጋ ምኑ ነው? ራሱ ለተዋህደው ስጋ ምንድን ነው? ጌታችን ኢየሱስ ክርስቶስ ራሱ ለተዋህደው ራሱ ለነሳው ለዛ ስጋ ምንድን ነው? ድፈሩ። ምንም የሚያስፈራ ነገር የለውም። ምንድን ነው? ራሱ ለተዋህደው ስጋ ምን ነው? አስገኘው ነው፣ አምላኩ ነው። የፈጠረውን ስጋ ስለሆነ የተዋህደው ያልፈጠረውን አልነሳማ። ያልፈጠረውን ምን አላለም? አልነሳም። የፈጠረውን ግን ነስቶታል። ስለዚህ ያ ስጋ ምንድን ነው? የሰው ልጅ ስጋ ነው አይደለ? እርሱ የነሳው ስጋ የተፈጠረ ስጋ አይደለ? ገንዘቡ ያደረገው ያልተፈጠረ ስጋ አልነሳም። እሺ። ስለዚህ ራሱ ገንዘቡ ላደረገው ለዛ ስጋው ምኑ ነው? አምላኩ ነው። አምላኩ ነው። ለምን? የሰው ልጅ ተብሎ ተጠርቷልና። ስለዚህ የሰው ልጆች ሁሉ አምላክ ማን ነው? ራሱ ነው። ስለዚህ ነው ወደ አምላኬ ወደ አምላካችሁ ብሎ ሲናገር የነበረው። ወደ አምላኬ ሲል ሰው ልጆችን ወክሎ የተናገረው ቃል መሆኑን እናያለን። ግን ወደ አምላካችን ብሎ ለምንድን ነው ያልጠቀልለው? መጽሐፍ ቅዱስ አዲስ ኪዳን ላይ ትርጓሜ ላይ ስንገባ በደንብ ይገባቸዋል ይሄ ትምህርት። ስለዚህ እርሱ ለነሳው ስጋ ራሱ አምላኩ ነው። ነገር ግን ያ ግን የፍጡር ስጋ ግን እንዳንል ያደረገው አምላክ የራሱ ስላደረገው ገንዘቡ ስላደረገው ያንን ደግሞ ስጋ ከፍጡራን ሁሉ የተለየ ስጋ ሆነ። ለምን? መለኮት የተዋህደው ስጋ የክርስቶስ ብቻ ስለሆነ ሌላ የትኛው በምድር ላይ ያለ ስጋ መለኮት የተዋህደው ስጋ የለም። ስለዚህ ክርስቶስ ከፍጡራን ሁሉ ስጋ ከአዳም ስጋ ሁሉ ያንን ስጋ የተለየ ሕይወት የሚሰጥ ስጋ እንዲሆን ያደረገው ምን ስለሆነ ነው? መለኮት ፈጣሪ ራሱ የፈጠረ ራሱ ፈጣሪ የሆነ አምላክ ምን ስለሆነ ያንን ስጋ ስለነሳው የፈጠረውን ስጋ ገንዘቡ ስላደረገ የራሱ መጠሪያው መገለጫው ስላደረገ ስለተዋሃደው መለኮታዊ ባህሪ ባህሪው ስላደረገ ይህ ስጋ ከፍጡራን ሁሉ ስጋ የተለየ ሆነ። ለዚህ ነው የዘላለም ሕይወት የሚሰጥ ስጋ የሆነ። የትኛውም በምድር ላይ ያለ ቅዱስ ስጋው ቢበላ የዘላለም ሕይወት አይሰጥም። የክርስቶስ ስጋ ግን የዘላለም ሕይወት ሰጪ የሆነው መለኮትን ገንዘብ ስላደረገ ነው። ገንዘብ ስላደረገ ነው። ስለዚህ የፈጠረው ምን ብሏል? ነስቷል። ለፈጠረው ለዛ ስጋ ደግሞ ራሱ ምን ነው? አምላኩ ነው። ግን ያንን ስጋ ምን አደረገው? የአምላክ ስጋ አደረገው። ቀና ብሎ ሰይጣን ቢመለከት አዳም ላይ ሊዘባበት ቆሻሻ አድርጎ ሊያሳይ የፈለገ ሰይጣን ቀና ብሎ በዙፋን ቢመለከት ማንን ያያል? የአዳምን መልክ ያየዋል። የአዳምን መልክ በዙፋን ይመለከተዋል። በማን የባሪያን መልክ መልኩ አደረገ ብሎ የተናገረ ማን ነበረ? ቅዱስ ጳውሎስ አይደለ? የባሪያውን መልክ መልኩ አደረገ። እርሱ ፈጣሪ እሱ ሁሉን የሚችል አምላክ ሆኖ ሳለ የባሪያውን መልክ መልኩ አደረገ፣ በዙፋን ተቀመጠ። ቀና ብሎ ሲመለከቱ የአዳምን መልክ ያየዋል። ይሄ ደግሞ ክብር የተሰጠን በአምላካችን ነው። መልካችንም በዙፋን እናያለን ማለት ነው። ክብር ለመድኃኔዓለም ይሁን። አምላክ ሰው የሆነበት አንዱ ጥበቡ አንዱ ሚስጥሩ ይሄ ነው። ሊያከብረን እኛን ያዋረደንን አዋርዶት እኛን ያከበረን አምላክ ደግሞ ምን ሊያደርገን በዙፋኑ ላይ አክብሮ ሊያሳየን። ለዚህ ነው የታረደውን በግ አየነው ብሎ የተናገሩት። የተወጋውን የታረደውን በግ አየነው አሉ። በግ ተብሎ የተጠራልን እኛን ደግሞ ልክ እንደ እርሱ ድምፁን እንድንሰማ እንድናውቀው የጠራን አምላክ ስሙ የተመሰገነ ይሁን። ስለዚህ ቅዱስ ቄርሎስ ምን አሉ? ከፍጡራን ሁሉ በላይ ነው። ከምን በላይ? ከፍጡራን ሁሉ በላይ። ለምን? እርሱ ፈጣሪ ስለሆነ ምንም ሰው ቢሆን አሉ፣ ምንም በሰው መልክ ብንመለከተው ይህ የነ አብርሃም ሁሉ አምላክ ነው፣ የነ ይስሐቅ አምላክ ነው፣ የነ ያዕቆብ አምላክ ነው፣ የአዳም አባት ነው። ዓለም ሳይፈጠር በፊት የነበረ ነው። እርሱ አልፋና ኦሜጋ ነው። ስለዚህ ሰው ቢሆን ማቃለል አይጠበቅብንም። ለምን? የነበረው ነው ያለው እንጂ አዲስ አይደለም የመጣው ብለው አባቶቻችን እነ ቅዱስ ኤጲፋኒዎስ ሁሉም ይናገራሉ። ስለዚህ ከፍጡራን ሁሉ በላይ ነው። በመለኮቱ ሕግን የሰራ ሲሆን አሉ። በመለኮቱ ምን ሰርቷል? ሕግ። ለሙሴ ሕግን ሰጥቷል፣ ትእዛዝን ሰጥቷል። የሕግ ባለቤት ነው። በምኑ? በመለኮት ሕግ አውጪ ነው። ሰው ሲሆንስ ግን ምን አለ? ከሕግ በታች ሆኖ ከኃጢአት በስተቀር ምን አደረገልን አሉ? ሁሉን ፈጸመ። ሰው ልጅ የሚፈጽመውን ሁሉ ከሕግ በታች ሆኖ እርሱ ላወጣው ሕግ ምን አለ? ተገዛ። አንዱ ነው አላችሁ። አስርቱን ትእዛዛት አልቀበልም አለ። ሰሞኑ በነበረ ውይይት ላይ አይታችሁ ከነበረ ለምን ስንለው እሱ ለእስራኤል የተሰጠ ነው አለ። እኔን አይመለከተኝም አለ። ስለዚህ አንተ አሁን ሰው ብትገድል አትጠየቅም ስለው አልጠየቅም አለ። እንዴ አስርቱ ሕግጋት ላይ እኮ ከእግዚአብሔር አምላክህ ውጭ አታምልክ ይላል። እና አንተ በቃ ያለ እስራኤል የተሰጠ ነው፣ አንተ ሌላ አምላክ ማምለክ ትችላለህ ስለው አይ አላመልክም። ብታመልክ ምን ትሆናለህ? እቀጣለሁ። በምን ሕግ ነው የምትቀጣው? ያ ሕግ ለአንተ ካልሰራልክ። ስለዚህ አንዳንዴ ዝም ብለን ኦርቶዶክስ ምናምን ጋር ስንወያይ በጥላቻ የምናወራቸው ወሬዎች በጠቅላላ ከእግዚአብሔር ቃል ጋር የሚጋጩ ይኖራሉ። ይህም ማሰብ አለባችሁ። የግድ ለመበሻሸቅ ተብሎ የእግዚአብሔር ቃል ላይ ምን ማለት አይቻልም፣ ሸፍጥ መያዝ አይቻልም። እንደ ቃሉ እንደ ቃልነት ማንተማመንባቸው ብዙ ነገር ቢኖሩ ግን ግልጽ የሆኑ የእግዚአብሔር ቃል ላይ ግን ለመበሻሸቅ ለቀልድ እንኳን ተብሎ የሚነገሩ አይደለም። አንዱ በእግዚአብሔር አብ ቀኝ ነኝ ያለሁት አለ። እኔ ከወልድ ጋር አብሬ በአብ ቀኝ አለሁ። ምን ማለት ነው ትርጉሙ? በአብ ቀኝ ነኝ ያለሁት ማለት ምን ማለት ነው ስንል እኔ እኮ ፈራጅ ነኝ እንደማለት ነው። በአብ ቀኝ ስንል አብ ቀኝና ግራ የለውም። እርሱ መለኮታዊ ባህሪ ነው። መለኮት በሁሉ ቦታ አለ። በሁሉ ቦታ ያለን ቀኝና ግራ አለው አንልም። መጽሐፍ ቅዱስ ለምን በአብ ቀኝ እንዳለው ክርስቶስን እንኳን ለይቶ ማወቅ መቻል ይኖርብናል። በአብ ቀኝ እኮ ሲለው ቀኝ ኃይልን የሚያሳይ ነው፣ ስልጣንን የሚያሳይ ነው። በአብ ስልጣን እንደማለት ነው። የአብ ስልጣን የኔ ነው፣ አብ እንዳለው ባለ ስልጣን እፈርዳለሁ እንደማለት ነው። ከግራና ከቀኝ ቀኝ ኃይል ስላለው አብ ቀኝና ግራ ያለው አይደለም። ስለዚህ መጽሐፍ ቅዱሱ ትርጓሜ እንኳ ምን እያለ ነው የሚለውን አለመረዳት ከእግዚአብሔር ጋር እጅግ በጣም የሚያስጠላ መገፋፋት ውስጥ ያመጣል። እኔና አብ ከዚህ በኋላ የምንመጣው ልንፈርድ ነው ብሎ በትዕቢት ቃል አይነገርም። በእውነት ቀላል ነገር አይደለም። እንዴት ሰው ዓለምን ለፈጠረ አምላክ ለሚጠቀማቸው ቃላት አይጠነቀቅም ነው። ስለዚህ በጣም ጥንቃቄ፣ በጣም ስነ ስርዓት ያስፈልጋል። ያው አዳም ኦርቶዶክስ ስለሆነ የግዴታ አዳም መሰደብ መብት ነው። አዳምን እንደፈለጋችሁ ማድረግ ግን አዳምና ኦርቶዶክሳውያን የሆኑ ክርስቲያኖችን ለማብሸቅ ተብሎ ለክርስቶስ የማይነገሩ ቃላትን መጠቀም በራሱ ከእግዚአብሔር ጋር የሚያጋጭ ይሆናል እና አለመከራከር ይሻላል። አለመከራከር፣ ምንም ነገር አለማውራት የተሻለ ይሆናል ማለት ነው። ስለዚህ እንደዚህ አይነት ቃላቶች ጥሩ አይደለም። እኛ እንድንማርበት እንጂ እንድንስቅባቸውም አይደለም። እግዚአብሔር ልቦና ይስጣቸው ነው። ልቦና ይስጥ መድኃኔዓለም እንላለን፣ ሌላ ምንም አንልም። ስለዚህ መበሻሸቁ ሌላ ታሪክ ነው፣ ግን ትምህርቱን ስናየው ግን ስህተት ነው። በቃ ኃይል ቀኝ፣ በአብ ቀኝ፣ በአብ ክብር ምናምን ሲል ምን ማለት እንደሆነ መረዳት አለብን እና ኦርቶዶክሳውያኖች ትምህርቱ ላይ ጠንከር ማለት አለብን። ከአፍ የሚወጡ ቃላት ስህተት መሆናቸው ሚዛን ላይ በመጽሐፍ ቅዱስ ስለምንመዝናቸው። ስለዚህ ቅዱስ ቄርሎስ ምን አሉ? በመለኮቱ ሕግን የሰራ ሲሆን አሉ። በመለኮት ሲል ስጋ ከመሆኑ በፊት፣ ሰው ከመሆኑ በፊት ዓለም የሚመራበትን ሕግ እግዚአብሔር አምላክ አኑሯታል ሲል ነው። እነሆ ሕፃን በፈጸመ ተገኘ፣ ሕግን ሲሰጥ በነበረበት ባህሪው ጸንቶ ኖረ። ባህሪው ይቅርታ፣ sorry፣ በባህሪው ምን አለ? ጸንቶ ኖረ። በምኑ? ሕግን ይሰጥበት በነበረ በዛ ባህሪው ጸንቶ ኖረ። ለዚህ ማስረጃ ገላትያ 4:4 ላይ ተቀምጧል። እሺ ገላትያ 4:4 ላይ ምን ይላል? እንመልከት እስኪ። ገላትያ 4:4 ላይ ምንድን ነው የሚለን?
ገላትያ 4:4 ላይ ምን ይለናል? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ፣ እንድታዩት እሺ፣ ከፍ ላድርገው እንደዚህ። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደው ልጁን ላከ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ከሕግ በታች ሲል ክርስቶስ ተገርዟል አልተገረዘም? በስምንተኛው ቀን ተገርዟል። አይሁድ የሚፈጽሙትን ሕግና ስርዓት ሁሉ ፈጽሟል አልፈጸመም? ፈጽሟል። በናዝሬት ተቆጥሯል አልተቆጠረም? ተቆጥሯል በቤተልሔም። ስለዚህ ሕፃናት የሚፈጽሙትን በሕግ እየተማረ፣ እየጠየቀ፣ እየመለሰላቸው፣ ሕግን እየፈጸመ፣ እየታዘዘ ከኃጢአት በስተቀር አልተመላለሰም? ተመላልሷል። ስለዚህ እንዴት ያለ ነው ቢሉ ይኸው ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን አለ። እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ከምን የተወለደ? ከሴት የተወለደውን። እግዚአብሔር ምን አስቀድሞ የወለደውን ልጁን። ስለዚህ ከእመቤታችን እንዲወለድ ላከ። አንድ ልጆቹ እንሆን ዘንድ ከሕግ በታች ያሉትን ይዋጀን ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮኸውን ልጁን መንፈስ በልባችሁ ውስጥ ላከ፣ የልጁን መንፈስ ላከ ማለት ይናገራል። ስለዚህ ከሕግ በታች ሆኖ ተቀምጧል፣ ተመላልሷል ማለት ነው። ሕግን ፈጽሟል እንጂ ሕግን አልሻረም። ሕግን አልሻረም። ሰው መገረዝ የእግዚአብሔር መንግስትን የማያስወርስ ከሆነ ታዲያ ክርስቶስ ለምን ተገረዘ ለሚለው መልስ የምትፈልጉ ከሆነ ሰንክሳር፣ የጥር ሰንክሳር ዘወርኀ ጥር ወይም ደግሞ የጥር ወር የሚነበበው ሰንክሳር ምዕራፍ 6 ላይ ገብታችሁ አንብቡት። ሰንክሳር ላይ ገብታችሁ ማየት ትችላላችሁ። ጥር 6፣ የጥር 6 ላይ፣ እሺ ይቅርታ፣ ጥር 6 ላይ የሚነበበው የሰንክሳሩ ላይ ገብታችሁ እንዴት ያለ መገረዝ ነው የሚለው በግልጽ ያስቀምጥላችኋል። ጥር 6 መጽሐፈ ሰንክሳር ላይ። እሺ፣ ስለዚህ ቅዱስ ቄርሎስ ገላትያን ምን አደረጉ? ምሳሌ አድርገው ገላትያ 4:4 ላይ ከሕግ በታች እርሱ ሰው ሆኖ ብለው ተናገሩ ማለት ነው። ይኸው ማስረጃ ከመጽሐፍ ቅዱስ አመጣን ማለት ነው። ከመጽሐፍ ቅዱስ አመጣን። ከዛ ወዲያ ምን አሉ? በመለኮቱ ገዢ፣ እየጨረስኩ ነው። እሺ፣ በመለኮቱ ገዢ ሊሆን የተገዠ ባህሪን ገንዘብ አደረገ። የተገዢን ባህሪ ገንዘብ አደረገ። መለኮት በባህሪው ምንድን ነው? ገዢ ነዋ። ነገር ግን ሰዎችን ሊቤዠን ሰዎችን ሊያድነን ግን የተገዢን ባህሪ ገንዘቡ አደረገ። ስለዚህ ተገዢ የነበረው አዳም ነው። ገዢ የነበረው አምላክ ነው። አምላክ ሰው ሆነ ስንል አምላክ ገዢ ነው፣ ደግሞ የሚገዛን ሰውነት ደግሞ ገንዘቡ አደረገ ብለው ቅዱስ ቄርሎስ ይናገራሉ። ሰው ስንለው የሚገዛ አካልን ስለያዘ፣ ስለዚህ የአዳምን ተገዢ የሆነውን አካሉን አካሉ ስላደረገ ለአዳም ልጆች ሁሉ ከኃጢአት በስተቀር የሰው ልጆችን ሁሉ ጩኸት በጫንቃው ላይ፣ የሰው ልጆችን ሁሉ ልመና በጫንቃው አደረገ። ለዚህ ነው አምላኬ አምላኬ ለምን ተውከኝ ብሎ የተናገረው። ይህቺ ጩኸት የዳዊት ጩኸት ናት። አምላኬ ለምን ተውከኝ ብሎ ዳዊት ጮሆ ነበረ። ስለዚህ የዳዊትን ጩኸት ማን ጮኸለት? ክርስቶስ ጮኸ። የአዳምን ጩኸት ማን ጮኸ? ክርስቶስ ጮኸ እንጂ ክርስቶስ በባህሪው አምላክ ኖሮት አይደለም። ራሱ ባህሪ የባህሪ አምላክ ስለሆነ፣ ራሱ ገዢ ስለሆነ፣ ራሱ ፈጣሪ ስለሆነ። ታዲያ አምላኬ አምላኬ ለምን አለ ስንል ቤዛ የሊቀ ካህንነትን ስራ እየሰራ ስለሆነ እዚህ ዕብራውያን ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11ን አንብቡት። ክርስቶስ መካከለኛ ተብሏልና አምላክም ሰውም ነው። ስለዚህ እንደ ሰውነቱ የሰው ልጆችን ሁሉ ጩኸት ጮኸ፣ አምላኬ አምላኬ አለ። ግን አምላኬ አምላኬ ሲል እኛ አምላኬ እንደምንለው ነው አምላኬ ያለው አይደለም። ለምን? ወደ አምላኬ ወደ አምላካችሁ ብሎ ለይቶናልና። ለእኛ ያለውን አምላክነት አብ ለእርሱም ቢኖረው ኖሮ አንድ ላይ ጠቅልሎ አምላካችን ይል ነበር። ነገር ግን ምን አለ? ወደ አምላኬ ሲል ብቻው። ለምን? የሰው ልጅን ስጋ ስጋው ስላደረገ ምን አለ? ወደ አምላኬ አለ። ለዛ ስጋ ራሱ አምላክ ስለሆነ። ወደ አምላካችን ምን አለ ደግሞ? ወደ አምላካችን ቢል ኖሮ ደግሞ ምን ይሆናል ነበረ? ምን ይሆን ነበረ? እኛም አንድ ላይ ከክርስቶስ ጋር አብን ፈጣሪያችን እንለው ነበረ። ክርስቶስ ግን ፈጣሪ የለውም። ራሱ ፈጣሪ ስለሆነ፣ የፈጠረውን ስለሆነ የተዋህደው አምላኬ አለ። ወደ አባቴ አለ እንጂ ወደ አባታችን አላለም። ወደ አባቴ ከዛ ወዲያስ ወደ አባታችሁ አለ። ሁለት ቦታ ነጠለው። ወደ አባቴ ሲል የእሱ እግዚአብሔር አብ ለወልድ የባህሪ አባቱ ነው። ባህሪ ማለት አብ ያለውን ነገር ሁሉ ወልድ አለው ማለት ነው። እኛ አብ ያለው ነገር ሁሉ አለን እንዴ?
የለንም። ስለዚህ ምን አለን? ከራሱ ነጠለንና ምን አለ? ወደ አባታችሁ አለ። ወደ አባቴ ቢል ምንድን ነው ስንል አስቀድሞ ዓለም ሳይፈጠር የባህሪ ልጁ ስለሆነ፣ ደግሞ ከእመቤታችን ይወለድ ዘንድ የላከው ስለሆነ፣ በስጋውም እግዚአብሔር አብ አባ ልጄ ብሎ ስለጠራው፣ እርሱ ደግሞ አባቴ ብሎ ስለጠራው፣ ስለዚህ ወደ አባቴ አለ፣ ነጠለ። አንድ ላይ ተደምረን አባታችን አንልም። ለምን? እርሱ ዓለምን የፈጠረ የባህሪ ልጅ ነውና ከዓለም መፈጠር በፊት የነበረ፣ ሰማይ ሳይሰራ፣ ቀላያት ሳይዘረጉ፣ ተራሮች ሳይበቅሉ፣ እነዚህ ሁሉ ነገር ሳይሰራ፣ ሰው ከአፈር ሰው ሳይሰራ በፊት፣ ሳይመሰረት በፊት እግዚአብሔር አብ በነበረበት ዘመን ሁሉ ወልድ ነበረና፣ ስለዚህ ወደ አባቴ አለ እንጂ ወደ አባታችን አላለም። ስለዚህ ወደ አባታችን ቢል ኖሮ እኛም ከእግዚአብሔር ወልድ ጋር አንድ ላይ አብን የባህሪ አባታችን ሳይሆን የጸጋ አባታችን እያለ እናመሰግነው ነበርማ። ስለዚህ አምላኬ ሲል የሰው ልጆችን ጫንቃ ስለተሸከመ፣ ይህ ሊቀ ካህንነት ስራ ምንድን ነው? ሊቀ ካህናት ነው ክርስቶስ ስንል ምን ማለት ነው? እንደ መልከ ጼዴቅ ያለ ክህነት ነው ምናምን የሚሉትን ያው በአዲስ ኪዳን የምናያቸው ይሆናል። በአጭሩ ግን በመለኮቱ ገዢ ሲሆን የተገዢ ባህሪን ገንዘብ አደረገ ስንል የፈጠረውን ሰው አካሉ አድርጓልና፣ የፈጠረውን ስጋ የራሱ አድርጓልና፣ ገዢ የነበረ አምላክ የተገዢን አካል የራሱ አድርጓል። አምላክ የነበረ እርሱ ደግሞ ሰውም ተብሏልና፣ ለምን? ሰው ሆኗልና በማለት ቅዱስ ቄርሎስ ይናገራሉ። የጌትነቱ ክብር ከእርሱ አልተለየም፣ እንጠንቀቅ ይላሉ ቅዱስ ቄርሎስ። ተጠንቀቁ ስለ ክርስቶስ ስትናገሩ፣ ስልጣንን ሁሉ ተቀማ፣ እኔ ከመላእክት በጥቂት ያነስኩ ሆነ፣ እግዚአብሔር አብ ይበልጠኛል እያለ የተናገራቸው እነዚህ ቃላቶች መለኮታዊ ባህሪውን የተነጠቀ የሚያደርገው አይደለም፣ ስለ ሰውነቱ የተነገረ ነው። ለምሳሌ ከመላእክት በጥቂት ያነሰ ሆነ። መላእክት አይሞቱም፣ መላእክት አይገረፉም፣ መላእክት አይደበደቡም፣ መላእክት የሚገደሉ አይደሉም፣ መላእክት ሞት አይቆጠርላቸውም። መላእክትን የፈጠረ አምላክ ግን ሞት ተቆጠረልን። ለምን? በስጋ። ከእግዚአብሔር አብ በጥቂት ያነስኩ ነኝ አለ። ምን አለ? ከእግዚአብሔር አብ ያነሰ ነው ተብሏል። በዛው ግን ንጽጽር ግን እኔና አብ ደግሞ አንድ ነን ብሏል። ግን ከእግዚአብሔር አብ ያነሰ የሆነው በምንድን ነው ስንል እግዚአብሔር አብ ሞት አልተቆጠረለትም። እግዚአብሔር አብ ዘመን አልተቆጠረለትም። እግዚአብሔር አብ ተገረፈ አልተባለም። እግዚአብሔር አብ በዚህ አለ፣ እግዚአብሔር አብ በዚህ የለም አልተባለም። ጌታችን ኢየሱስ ክርስቶስ ግን ስለ ሰውነቱ፣ በሰውነቱ ከሶስቱ አካል አንዱ አካል ቢሆንም ስለ ሰውነቱ ግን ሰው ስለመሆኑ ሞቷል። ሰው ስለሆነ ተገርፏል። ሰው ስለሆነ ታስሯል። ሰው ስለሆነ ልብሱን ገፎታል። ሰው ስለሆነ በመስቀል አውሎታል። ሰው ስለሆነ በኢየሩሳሌም ታየ፣ በገሊላ ታየ ተብሎለታል። በውሃ ላይ ተራመደ ተብሏል። ተርቧል፣ ተጠምቷል ተብሎ ለክርስቶስ ተነግሯልና፣ ስለዚህ በጥቂት ያነሰ ሆነ የሚለው ስለ ሰውነቱ የሰው ልጆች ሁሉ ለማዳን ለመለኮት የማይገባ ነገር ለእግዚአብሔር ወልድ ስለተነገረ፣ ለቃሉ ስለተነገረ፣ ለእግዚአብሔር ወልድ ምን ስላለ ስለተነገረ ምን ሆነ? በጥቂት ያነሰ ሆነ። ስለዚህ ትርጓሜው ይሄን ይሰጠናል ማለት ነው። ስለዚህ የጌትነት ክብር ከእርሱ አልተለየም። ስለዚህ አምላክ ሰው ሆነ ስንል አምላክነቱን ጥሎት አይደለም። በመለኮታዊ ክብሩ ምን ሆኗል? ሰው ሆኗል። በመለኮታዊ ክብሩ ምን ሆኗልና? ሰው ሆኗል። እንዳትስቱ፣ እንዳትስቱ፣ ማቃለል አይገባም። ልክ እንደ አይሁዳኖች አንተ ማን ስለሆንክ ነው ይህንን በማን ስልጣን ታደርጋለህ? እኛ አናውቅህም እንዴ? አንተ ከማርያም የተወለድክ አይደለ እንዴ? የእንጨት ጠራቢው ልጅ አይደለ እንዴ? እንዴት ነው አብርሃምን እቀድማለሁ እያለ ልክ እንደጠየቁት እንዳትጠይቁ ቅዱስ ቄርሎስ። ምክንያቱስ እርሱ ከዛ በፊትም የነበረ ነው፣ አዲስ አይደለም። ያ የነበረው ነው ደግሞ ያለው እንጂ አዲስ የመጣ የለም። እርሱ ከሶስቱ አካል አንዱ አካል ነው ሰው የሆነው እንጂ ሌላ አዲስ የመጣ ማንነት የለም። ስለዚህ ጌትነትና ክብሩን አልተወም፣ ተጠንቀቁ ብሎ ቅዱስ ቄርሎስ እዚህ ላይ ያዛሉ። አንድ ሲሆን ለብዙዎች ምዕመናን በኩር ሆነ አሉ። አንድ ሲሆን ለብዙዎች ምን ሆነ? በኩር። የትንሣኤያችን ቅዱስ ጳውሎስ እንደዚህ አለ፣ በአንዱ አዳም ምክንያት ሞት ወደዚህ ዓለም ገባ። በማን? በአንዱ አዳም። የሰው ልጆች ሁሉ ምን ገዛቸው አለ። ጻፉልኝ። የመጨረሻ ላይ ነን። እሺ፣ ከዚችኛዋ ክፍል በኋላ እናቆምና next day እናያለን፣ እንዳላበዛባችሁ። በአንዱ አዳም ምክንያት ዓለም ውስጥ ምድር የገባው ዓለምን ምን ገዛው? በአንዱ አዳም ምክንያት ምን ገዛው? ኃጢአት ነው ሞት ነው የገዛው? በአንዱ አዳም ምክንያት ቅዱስ ጳውሎስ የተናገረው ንግግር ስለሆነ በአንዱ አዳም ምክንያት ምን ገዛ?
ትክክል ጎበዞች። በአንድ አዳም ምክንያት ሞት ነው የገዛ። የሚተላለፍ ኃጢአት የለም። የሚተላለፍ ኃጢአት የለም። ከአንዱ ወደ አንዱ የሚተላለፍ፣ ከአባት ወደ ልጅ፣ ከልጅ ወደ ልጅ ልጅ የሚተላለፍ ኃጢአት የለም። ራሱ እግዚአብሔር አምላክ ተናግሯል። በዚህ በትንቢተ ኢሳያስ፣ ይቅርታ፣ በትንቢተ ዘካርያስ፣ ዘካርያስ አልኩ፣ ኧረ በስላሴ፣ በትንቢተ ሕዝቅኤል፣ ትንቢተ ሕዝቅኤል ይቅርታ፣ 18 ላይ ማየት እንችላለን። ትንቢተ ሕዝቅኤል 18 ላይ እያያችሁ ትንቢተ ሕዝቅኤል ምዕራፍ 18 ማየት እንችላለን። ይታያችኋል ጽሁፉ ቤተሰብ ይታያል። እሺ፣ እንደዚህ ይላል ትንቢተ ሕዝቅኤል ከ11 ከ10፣ okay፣ እንደዚህ ለምን ከ7 ጀምሮ ለምን አናየው? ከ7 ጀምሮ እንየው። ራቀ፣ ብዙ አይታይም፣ ደብዛዛ ነው። እንትኑ በጣም አጭር ስለሆነብኝ ነው። እሺ፣ እንደዚህ ለማድረግ ልሞክር እና ለጊዜው አዳም እስኪ ጥፋ። እሺ፣ ይኸው አሁንስ እንትኑ በጣም ቅርብ ነው። እሺ፣ ያው እንግዲህ ከታያችሁ አላውቅም። በጥቁሩ ላድርገው? አይ፣ በነጩ ይሻላል፣ በነጩ ይሻላል። እሺ፣ ቁጥር 7 ላይ እዩት። ትንቢተ ሕዝቅኤል ምዕራፍ 18 ከልጅ ወደ አባት ከአባት ወደ ልጅ የሚተላለፍ ኃጢአት አለ ወይ ለሚል ጥያቄ መልስ ነው። ራሱ እግዚአብሔር አምላክ የተናገረው እንደዚህ ይላል። ቁጥር 1 ላይ እዩት። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ አለ። የማን ቃል? የማን ቃል? የማን ቃል መጣ አለ? የእግዚአብሔር ቃል ወደ እኔ እንደዚህ ሲል መጣ አለ። እየተናገረ ያለው ማን ነው? ሕዝቅኤል። ስለዚህ ከዚህ በኋላ የምንሰማው ቃል የማን ቃል ነው? የእግዚአብሔር ቃል ነው። ከዚህ በኋላ የምንሰማው እያንዳንዷ ቃል የማን ናት? የእግዚአብሔርን ቃል ነው የምንሰማው። አሁን ስሙ፣ ቁጥር 7 ጀምሮ እኔ እሺ፣ ለምን እንደውም ሙሉ ለማሳየት አልሞክርም። እንደዚህ ይላል፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ስለ እስራኤል ምድር አባቶች ጨርቋ የወይን ፍሬ በሉ፣ የልጆችም ጥርሶች ጠረሱ ብላችሁ የምትመስሉ ምሳሌ ምንድን ነው? ምንድን ነው ምሳሌያችሁ ብሎ ይጠይቃቸዋል እግዚአብሔር። ሕያው እኔ ሕያው ነኝና ዘለዓለማዊ ነኝ ማለት ነው። እንግዲህ ወዲህ ይህን ምሳሌ በእስራኤል ዘንድ አትመስሉትም ይላል ጌታ አላቸው። እንደዚህ አይነት ምሳሌ አቁሙ ብሎ ትንቢተ ሕዝቅኤል እግዚአብሔር እንደዚህ አለኝ፣ ይሄንን ቃል አትመስሉት እያላችሁ ነው አለ። እሺ፣ እነሆ ነፍሳት ሁሉ የኔ ናቸው ብሏል። ማን? እግዚአብሔር። ሕዝቅኤል እየነገራችሁ ነፍሳት ሁሉ የማን ናቸው? የኔ ናቸው። የአባት ነፍስ የእኔ እንደሆነች ደግሞ የልጅም ነፍስ የኔ ናት። እግዚአብሔር አምላክ የአባት ነፍስ የኔ ነው፣ የልጅም ምን የምትሰራ ኃጢአት፣ በደንብ እያያችሁ ኃጢአት የምትሰራ ነፍስ እሷ ትሞታለች። እሺ፣ ሰውም ጽድቅ ቢሆን ፍርድና ቅን ነገር ቢያደርግ፣ ሰውም ጽድቅና ፍርድንና ቅን የሆኑ ነገሮችን ቢያደርግ፣ በተራራ ላይም ባይበላ፣ ዓይኖቹን ወደ እስራኤል ቤተ ጣዖታት ባያነሳ፣ የባልንጀራውን ሚስት ባያረክስ፣ አደፍም ወዳለበት ሴት ባይቀርብ፣ ሰውንም ባያስጨንቅ፣ ለባለ ዕዳ መያዣን ቢመልስ፣ አራጣ ባያበድር ማለት ነው። በደንብ እያያችሁት ፈጽሞ ባይቀማ፣ ከእንጀራውም ለተራበ ቢሰጥ፣ የተራቆተውንም በልብስ ቢያለብስ። እቺን ትእዛዝ የት እንደምታያት እነግራችኋለሁ። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ ታያችኋላችሁ። በአዲስ ኪዳን እነዚህን ትእዛዛት በአራጣ ባያበድር፣ ትርፎችን ባይወስድ፣ እጁን ከኃጢአት ቢመልስ፣ በሰውና በሰው መካከል የእውነት ፍርድ ቢፈርድ ባያዳላ፣ በትእዛዜ ቢሄድ፣ እውነትም ለማድረግ ፍርዴን ቢጠብቅ፣ እርሱ ጽድቅ ነው፣ ፈጽሞ በሕይወት ይኖራል። በምን ይኖራል? በሕይወት።
ይላል ጌታ እግዚአብሔር። ስለዚህ እርሱም ቀማኛና ደም አፍሳሽ ልጅ ከዚህ ሁሉ አንዳቸውን የሚያደርግ ቢወልድ፣ እርሱ ጽድቅ አባቱ የሰራውን ሁሉ ባይሰራ፣ በተራራም ላይ ቢበላ፣ ልጅ ቢሰራ ወይም አባት ቢሰራ፣ ሚስት ቢያረክስ፣ ድሃውን ችግረኛውን ቢያስጨንቅ፣ ቢቀማ፣ መያዣውን ባይመልስ፣ ዓይኖቹ ወደ ጣዖታት ቢያነሳ፣ እርኩስ ነገር ቢያደርግ፣ በአራጣ ቢያበድር፣ ትርፎች ቢወስድ፣ በውኑ እርሱ በሕይወት ይኖራልን ብሎ ደግሞ ይጠይቃል። በሕይወት ይኖራል እንደዚህ አይነት ሰው ብሎ ይጠይቅና ራሱ እግዚአብሔር አምላክ በሕይወት አይኖርም ብሎ ደግሞ መልስ ይሰጣል። ይህን የሚያደርግ ቢኖር በሕይወት አይኖርም አለ። ይህንን እርኩሰት ሁሉ አድርጓልና ፈጽሞ ምን ይላል? ይሞታል፣ እፈርድበታለሁ፣ ደሙ በላዩ ላይ ይሆናል። ከዛስ ቁጥር 14 ላይ እዩዋት እቺን፣ እነሆ አለ። አሁን ማብራሪያውን ሰጠና እነሆ ድንጋጌ፣ ድንጋጌ፣ ልጅ ቢወልድ እርሱ አባቱ የሰራውን ኃጢአት አይቶ ቢፈራ እንዲህም ባይሰራ አለ። አባቱ ኃጢአተኛ ቢሆን ልጁ ደግሞ የአባቱን ኃጢአት ባይሰራ አለ። ባይሰራ፣ ባያደርግ፣ በተራራ ላይ ባይበላ፣ ዓይኖቹ ወደ እስራኤል ቤተ ጣዖታት ባልንጀሮች ባይመልስ፣ ባያረክስ፣ ሰውን ባያስጨንቅ፣ መያዣውን ባይወስድ፣ ባይቀማ፣ ከእንጀራው ለተራበ ቢሰጥ፣ ለተራቆተ ልብስን ቢያለብስ፣ እጁን ድሃ ከመበደል ቢመልስ፣ አራጣ ትርፎችን ባይወስድ፣ ፍርዴን ቢያደርግ፣ በትእዛዜ ቢሄድ፣ ትእዛዜን ሁሉ ቢጠብቅ፣ እርሱ ፈጽሞ በሕይወት ይኖራል እንጂ በአባቱ ኃጢአት፣ አያችኋት፣ በአባቱ ኃጢአት ምን አይልም? አይሞትም። ልጅ በአባቱ ኃጢአት፣ አባት በልጅ ኃጢአት የሚተላለፍ ትምህርት የለም። በቃ ይሄን ክፍል ገብታችሁ በደንብ እዩት፣ ሌላ ጊዜ በደንብ ስለምንማረው። ስለዚህ ቅዱስ ቄርሎስ ምን አሉ? ቅዱስ ቄርሎስ ምን አሉ? አንድ ሲሆን ለብዙዎች ምዕመናን በኩር ሆነ። አዳም በአዳም ኃጢአት ሞት ወደ ዓለም ገባ እንጂ የተወራረሰ ኃጢአት የሚባል የለም። ግን ሞት ዓለምን ገዝቶታል። አዳም በድሏልና ሞት ገዝቶናል። ስለዚህ አዳም አንድ ሆኖ ይህን ሁሉ ሕዝብ በሞት ከያዘው አንዱ እርሱ ክርስቶስ ዳግማዊ አዳም የተባለ ክርስቶስ ደግሞ አንድ ሲሆን ለብዙዎች ምዕመናን የበኩር ሆነን በትንሣኤያችን ዕርገት በአንድነቱም ጸንቶ ኖረ። እርሱ የዘላለም ሕይወት ሰጠን አለ ቅዱስ ጳውሎስ ራሱ ሮሜ 8 ቁጥር 29 ላይ፣ ወደ ፊልጵስዩስ ሰዎች ሁለተኛ መልእክቱ ላይ ምዕራፍ 5 ቁጥር 8 ላይ በደንብ አድርጎ ይጽፏል። በደንብ አድርጎ ይጽፏል። ስለዚህ የሚተላለፍ የሚባል ኃጢአት የለም። አባቱ በደለኛ ኃጢአተኛ ቢሆን ልጅ ጽድቅ ቢሰራ እኔ ልጁን ደግነት እንጂ የአባቱን ኃጢአት በልጁ ላይ አላመጣም። እናንተ ይህን ይህንን አድርጉ፣ ይህን ይህን ካላደረጋችሁ ግን ትሞታላችሁ ነው። ስለዚህ በአዳም ሞት ሕዝብ ሁሉ ይሙት እንጂ፣ በአዳም ሞት ሞት አገኘን እንጂ፣ ነገር ግን የአዳም የልጅ ልጆች ሁሉ ግን ኃጢአተኞች ናቸው ማለት ግን ስህተት ነው። ነገር ግን የኃጢአት ደሞዝ ግን ጨፍልቃ ይዛን ስለነበረ ለዚህ ነው ኢሳያስ ጽድቃችን ሁሉ የመርገም ጨርቅ ሆነብናል። የሰራነው ነገር ሁሉ የመርገም ጨርቅ ሆነ። ለምን? በቃ ምርጫ አልነበረ፣ ሞት ይገዛን ስለነበረ። ስለዚህ ሞትን ድል ያደርግልን ዘንድ የማይሞት አምላክ በምን ሞተ? የመጨረሻ ጥያቄ ናት። ሞት የሰው ልጆችን ሁሉ ገዝቶ ነበረ። የማይሞት አምላክ ሞትን ድል ይነሳው ዘንድ ምን ሆነ? በስጋ ሞተልን። በስጋ ሞተ። ከዛ ወዲያ ምን አለ እነ ቅዱስ ጴጥሮስ? ሞት ሆይ መዝጊያሽ ቁልፍ ወዴት አለ? ስልጣንሽ ወዴት አለ? ኃይልሽስ ወዴት ገባ? እርሱ የማይሞት አምላክ ሞቶ ሞትን ድል አደረገ። ሞታችን ጠፋል፣ የትንሣኤያችን በኩር ሆነልን። በአንዱ አዳም ምክንያት ሞት ቢገባ፣ የሁሉም አባቶች ቃል አያችሁ፣ ደስ አይልም? በአንዱ አዳም ምክንያት ሞት ቢገባ ወደ ዓለም፣ ደግሞ በዳግማዊ አዳም እንዴት ያለ ጸጋ ይበዛልን ይሆን? ለእነ አብርሃም የገባውን ቃል ኪዳን ፈጸመ። አዲስ ቃል ኪዳንን ከእኛ ጋር አደረገ፣ አዲስ ቃል ኪዳንንም ሰጠን እያለ ቅዱስ ጳውሎስ አመሰገነ። እነ ጴጥሮስ እነ ዮሐንስ ፍቅሩ ገብቷቸው መውደዱ ገባቸው እና ክርስቶስን በዚህ ልክ ወደዱት ማለት ነው። ለዛሬ የነበረን ቆይታ ዳሰሳችን ይሄን ይመስላል። እግዚአብሔር አምላክ ከሁላችን ጋር ይሁን። ቃለ ሕይወት ያሰማልን። ለነበረን ቆይታ ሁሉ የአባታችን በረከት በሁላችን ላይ ይደር። ጥያቄ ያላችሁ ከዚህን ሰዓት በኋላ መግባት ትችላላችሁ። በተማርነው ትምህርት ላይ። ወስብሐት ለእግዚአብሔር ወላዲቱ ድንግል።